ፌሚኒዝም ሙሉ ለሙሉ ጤነኛ ሀሳብ ነው ወይ ሲባል ትልቁ account ኤ hack ተደርጎ ጠፋ። ለሴቶች ትጠቅማለች ብዬ አሁንም አምናለሁ። በነገራችን ላይ ክርስቲያኖች በእምነታቸው ጸንተው እንዲቆዩ ማድረግ ሁልጊዜም በጣም ረዥም ዓመት ነው እኔ ስከታተላቸው።
ሰላም ጤና ይስጥልን ውድ የመጀመር ቤተሰቦቼ እንዴት ናችሁ? ዛሬ በተለያዩ የመንፈሳዊ content ኦች ላይ የምናውቀው አንድ እንግዳ ይዘንላችሁ መጥተናል። ይህ እንግዳ ወንድማገኝ በተላ ይባላል። ወይም ደግሞ በ social media ስሙ የምናውቀው አቡናክ በሚል ስሙ እናውቀዋለን። የተለያዩ መንፈሳዊ content ኦችን በመስራት እናውቀዋለን። በቅርብ ደግሞ አንዳንድ ሀሳቦች ላይ ብቅ ብሎ ነበረ። ዛሬ እንግዳችን ሆነህ ስለመጣህ በጣም ደስ ብሎናል አቡ።
እኔም አክብራችሁ ስለጋበዛችሁኝ በጣም አመሰግናለሁ።
እኛም በጣም ጥሪያችንን አክብረህ ስለመጣህ ደስ ብሎናል። እንግዲህ መጀመር ፖድካስት አንተን እንግዳ አድርጎ ሲጋብዝ የተለያዩ ሀሳቦች ላይ እንዲሁም ደግሞ መጀመሪያ የምናውቅ በመንፈሳዊ content ኦች ነው እና የምናወራው የመንፈሳዊ ሕይወትክ የጀመረው የት ነው፣ እንዲሁም ደግሞ የተለያዩ social media ዎች ላይ ብዙ ትምህርቶችን ስታስተምር እናውቅሃለን እና መጀመሪያ ግን እንዴት ነው መንፈሳዊ ሕይወትክ የጀመረው?
እሺ፣ ያው መንፈሳዊ ሕይወት የጀመረው ያው በ40 ቀን ስጠመቅ ነው።
ሁላችንም።
Obviously ምናልባት ጥያቄ ወደ አገልግሎት እንዴት ገባ የሚል ይመስለኛል። እና የተወሰነ ካደግኩኝ በኋላ I think ስድስተኛ ክፍል ምናምን ከዛ time ጀምሮ ያው የሰንበት ትምህርት ቤት አገልጋይ ነበርኩኝ። የሐዋሳ ልጅ ነኝ እና እዛ በሰንበት ትምህርት ቤት ነው ያደግኩት ምናምን። መጀመሪያ ላይ ሌላ ቅድስት ሥላሴ ቤተክርስቲያን ነበረ የምማረው። ከዛ ደግሞ ቅዱስ ጊዮርጊስ ቤተክርስቲያን ሐዋሳ እማር ነበረ ለተወሰኑ ዓመታት እና ብዙ ነገሮችን የተማርኩበት ጊዜ ነው ያ ጊዜ። በጣም ብዙ ነገሮችን ራሴን የለወጥኩበት ነው። ቤተክርስቲያንን የተወሰነም ቢሆን የቀረብኩበት ነው፣ የቀመስኩበት ነው። ይሄ confidence ኤን የገነባውበት ነው። ለአብዛኛው በቤተክርስቲያን በሰንበት ትምህርት ቤት ላደገ confidence ኡን የሚገነባበት ስፍራ ሰንበት ትምህርት ቤት ነው እና እኔም confidence ኤን የገነባውበት፣ መድረክ ላይ እየወጣሁኝ በሰዎች ፊት ማውራት የለመድኩበት ስፍራ ነው እና በተለያየ አገልግሎት ዘርፍ አገለግል ነበረ። የትምህርት ክፍል ተጠሪ ምናምን እየሆንኩኝ በእንደዚህ አይነት አጋጣሚዎች ይሄ ትምህርታዊ የሆኑ ጉዳዮች ላይ ምናምን እሳተፍ ነበር። ከዛ በኋላ እንግዲህ ወደ social media ው ደግሞ በሰዓቱ ቴሌግራም ነበረ። እኔ በቴሌግራም ነው የጀመርኩት እና ይሄ የመወያያ group ነበረኝ። የቴሌግራም የመወያያ group ከፈትኩ፣ ዕቅበተ እምነቴ ማለት ነው። እና እዛ ላይ ከብዙዎች ጋር ተዋወቅን ምናምን፣ ብዙ ጊዜ እንወያያለን ምናምን። ከዛ የሆነ ሰዓት ላይ ደግሞ ቻናል ከፈትኩኝ። ያ ቻናል በጣም ተወዳጅ የሆነ፣ በጣም ብዙዎችን የጠቀመ፣ መንፈሳዊ ሕይወት ላይ እና ዕቅበተ እምነታዊ ጉዳዮች ላይ የሚሰራ፣ በጣም የተለያዩ ርዕሶች ከወጣትነት ጋር በተያያዘ በጣም ብዙ ርዕሶች እየተነሱ እንማማር ነበረ ምናምን። ወንድሜ አክሊልም ነበረ፣ ከእሱ ጋር አብረን እናገለግል ነበረ። ከዛ ይሄ ቲክቶክ የሚባል ደግሞ platform መጣ። እዛ ላይ የሚያውቁን ሰዎች በቃ ቲክቶክ መጀመር እንዳለብን በጣም ደጋግሞ ነገሩን። እስኪ ምን ጉድ ነው ብለን አየነው ቲክቶክ።
ቲክቶክ እና እዚህ ጋር ወደ ቲክቶክ ከመሄዳችሁ በፊት የተለያዩ ትምህርቶች ላይ ታስተምራላችሁ፣ ወጣቶችና ክርስትና፣ ዕቅበተ እምነት ዋናው ርዕስ ነው እና እንደው ይሄንን የማናቅ ብዙ ሰዎች እንኖራለን እና ምን ማለት ነው ዕቅበተ እምነት በራሱ ስለምን የሚያስተምረው?
እሺ፣ ዕቅበተ እምነት ማለት ያው እምነትን መጠበቅ እንደማለት ነው። በዋነኛነት አትኩሮቱ ክርስቲያኖች በእምነታቸው ጸንተው እንዲቆዩ ማድረግ እንዲሁም ደግሞ በቤተ ክርስቲያናችን ውስጥ የሌሉ ማለትም ኦርቶዶክስ ያልሆኑ ሰዎችን ክርስቲያን የማድረግ፣ ኦርቶዶክሳዊ የማድረግ ስራ ማለት ነው። የዕቅበተ እምነት ስራ ማለት እሱ ነው እና እንደዚህ አይነት ጉዳዮች ላይ ከተለያየ ሃይማኖት የሚመጡ ሰዎችን ከእነሱ ጋር መወያየት፣ debate ማድረግ፣ በጨዋነት የተሞላ debate ማድረግ፣ እነርሱን ወደ ክርስትና ደግሞ ለመመለስ ልባቸው የፈቀደን ከካህን ጋር ከቤተክርስቲያን ጋር እያገናኘን እንዲጠመቁ የማድረግ አገልግሎት ማለት ነው። ያ ነው ዕቅበተ እምነት ማለት። ከዛ በኋላ እንዳልኩሽ ቲክቶክ የሚባል ነገር መጣ። በሰዓቱ 1 ደቂቃ ብቻ ነበረ ማስተላለፍ የሚቻለው ቲክቶክ ገና ሲጀምር አካባቢ ካስታወሳችሁ እና በጣም የምታወቀው እንደውም ገና የጀመርኩኝ ሰሞን በጣም በመለፍለፍ ነበር። በ1 ደቂቃ ቶሎ ሀሳቤን ለመጨረስ በጣም የምቸኩለው ሳወራ እላለሁኝ። የ5 ደቂቃ ሀሳብ በ1 ደቂቃ ጨርሻለሁ። በዛ በጣም ነበረ እየታወቅኩኝ የነበረው እና ከዚያው በዛው እየቀጠለ ምናምን ከብዙ ሰዎች ጋር መተዋወቅ ምናምን መጣ። ከተለያዩ ሰዎች ጋር እጅግ በጣም ከምወዳቸው ከማከብራቸው ሰዎች ጋር በተለያየ አጋጣሚ መተዋወቅ ምናምን መጣ። አንዳንድ ሚዲያዎች ላይ መጋበዝ መጣ። ያ ነገር ደግሞ more በአገልግሎቱ ላይ በቃ ትኩረት አድርጌ እንድሰራበት አደረገኝ ማለት ነው።
ወደዚህም ልመጣበት የወሰንኩበትም አጋጣሚ ያው ቲክቶክ ላይ ያወቅኳቸው ሰዎች ነው። ከዛ በኋላ ያው እዛ ላይ በደንብ ምናምን እሰራ ነበረ። እንዳሁኑ አይደለም። በሰዓቱ በጣም ብዙዎች ከበፊትም የሚያውቁኝ እንግዲህ ያውቁታል። በፊት ላይ በጣም ነበረ የምሰራው። ከዛ ከብዙዎች ጋር አስተዋውቀኝ ምናምን፣ ከዛ ያ ትልቁ account ኤ hack ተደርጎ ጠፋ። ከዛ እንደገና ከዜሮ
ቲክቶክ ማለት ነው።
ከዛ ብቻ እያደገ ምናምን እዛ ቲክቶክ ላይም ያው በብዛት እንኳን ቲክቶክ ላይ የዕቅበተ እምነታዊ ጉዳዮች ናቸው በጣም የምሰራው። ከተለያየ ሃይማኖት ለሚነሱ ጥያቄዎች መልስ ይሰጣል። እንዲሁም ደግሞ በስቶ በኩል በአካልም ደግሞ እንደዚሁ ሰዎችን እያገኘኝ ምናምን በግል ምናምን እንዲህ እየተማማርን ከዛ ከአባት ጋር እናገናኛለን፣ ይጠመቃሉ። ያንን ነው የማደርገው እንግዲህ ረዥም ጊዜ እና still እንደዛ አደርጋለሁኝ። የቲክቶኩን የሚዲያውን ነገር ግን ከተወሰነ ጊዜ በኋላ በጣም እየቀነስኩኝ ምናምን መጣሁኝ። እንደ በፊቱ አይደለም። ዩቲዩብም አለኝ by the way፣ ዩቲዩብ ላይ ምናምን እሰራለሁ በፊት ላይ፣ አሁን ደክሜያለሁ።
ያው ብዙዎቻችን የምናውቅህ ቲክቶክ ላይ ስለሆነ እና እዛ ላይ በጣም ብዙ ትምህርቶችን ስታስተምር፣ መልእክት ስታስተላልፍ ስለሆነ የምናውቅህ፣ እንዴት ነበረ? ብዙ ሰዎች መንፈሳዊ ሕይወትን በ social media ያስተምሩናል፣ የተለያዩ ነገሮችን ያደርጋሉ። ምን ነበረ ቻሌንጁ? ጥሩስ ነገሩ ምንድን ነው? ያው ከመንፈሳዊ ሕይወት ጋር ተያይዞ ብዙ ነገሮች ይመጣሉ ብዬ ነው።
ያው ጥሩ ነገሩ በጣም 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 ብዙ ክርስቲያኖች ጋር ተዋውቀናል። በጣም ብዙ በህይወቴ ውስጥ በጣም ብዙ ውለታ የዋሉልኝ የማላቃቸው በርካታ ምዕመናን አሉ እና ከነዛ ሰዎች ጋር ሁሉ አስተዋውቆኛል። ያ በጣም ጥሩ ጎኑ ነው። በጣም ከምወዳቸው ከሚወዱኝ፣ ከማላቃቸው ከሚወዱኝ ሰዎች ጋር ራሱ በጣም አስተዋውቆኛል እና ያ ሁሌም የምደሰትበት ጥሩ ነገር ነው። መጥፎ ጎን ከተባለ ምን ምን ይኖረዋል? መጥፎ ጎን ያው እንደ ማንኛውም ሚዲያ ተጠቃሚ በየጊዜው በምታቀርበው ሀሳብ ሁልጊዜም ተቃራኒ ሀሳብ ያለው ሊኖር ይችላል። ጤነኛ የሆነ ትችቶች የሚሰጡ አሉ። ጤነኛ ያልሆነ ከጥላቻ የመነጨም አይነት ደግሞ ትችቶች የሚሰጡ ህጻናት አሉ። እነሱን እንግዲህ እየታገሽ ምናምን ነው የምታልፊው እና ከዛ ደግሞ ይሄ የሆነ ሚዲያ ላይ የተወሰነ ስትታወቂ perfection ይጠይቃል። ማለት አንደኛ ሚዲያ ላይ መሳሳት አይቻልም። ሁለተኛ በ personal life ሽ ላይ ራሱ የሆነ በጣም ትቆጠቢያለሽ። ምክንያቱም የማታውቂያቸው ግን የሚያውቁሽ ሰዎች ሁሌም በዙሪያሽ አሉ። ስለዚህ ከምትሄጂበት ከምታደርጊው ነገር ምናምን ተጠንቅቀሽ ነው የምታደርጊው ማለት ነው። ማለት ሰዎች የሚያውቁን የሆነ ቦታ አለ፣ በአካል ሲያገኙን ከዛ ቦታ ወርደን ቢያገኙን በጣም የሚደብር ነገር ነው እና በእርግጥ ክርስቲያን ሰዎች እዚህ ቦታ ላይ ቢያዩኝ ብሎ አይደለም ከሆነ ቦታዎች መራቅ ያለበት ብዬ የማምነው። በቃ ክርስቲያን ከሆነን ሲጀመር በክርስቲያኖች ሊያስተቸን የሚችሉ ቦታዎች ላይ መገኘት የለብንም ብዬ አምናለሁ። ግን ደግሞ ቢያንስ ቢያንስ ያ ድክመት ባይኖርብን፣ ማለት አርአያ መሆን ባንችል መሰናከያ ግን መሆን የለብንም። ለዛ ቢያንስ መጠንቀቅ ይኖርብናል እንዲህ አይነት ቦታዎች ላይ እና በቃ አንዳንድ ጊዜ normal ነገርም እየተደረገ ወይ normal ነገርም እየሆንሽ ሰዎች ግን በተሳሳተ መልኩ ተረድተው ምናምን እንዲህ ስታደርግ አይቻለሁ ልትባይ ትችያለሽ። አንተ እንደዚህ መንፈሳዊ አገልጋይ አይደለ እንዲህ ስታደርግ አይቻለሁ ልትባይ ትችያለሽ። ከዛ ደግሞ በጣም የሀሰት ክሶች ምናምን በስመ አብ፣ በተለይ እሺ አላንሳው ብቻ።
አንሳው፣ ብዙ ሰዎች ከአንተ ይማራሉ።
ሐዋሳ እያለሁኝ በጣም በሀሰት ክስ ከሰስ ነበረ። የሆነ ማለት እንጃ ከምን የመነጨ እንደሆነ አላውቅም። ማለት ከቀናነት የመነጨ እንዳይባል ግልጽ የሀሰት ነገሮች ነው እየተፈጠሩ የሚወሩት። ሰው ጥያቄ የለውም ከጥላቻ የመነጨ ነው የሚባለው እና ደግሞ ከውጭ አይደለም የሚደብረው፣ ደግሞ ከውስጥ ያሉ ሰዎች ምናምን በአገልግሎት አብረውሽ የምታውቂያቸው ወይም የሚመሩሽ ምናምን አካላት ምናምን በጣም ባልዋልኩበት እያዋሉኝ። በተለይ ደግሞ ምን ነበረ መሰለሽ፣ አሁን እንኳን እየተሻሻለ ይመስለኛል። በፊት ላይ ምን ነበረ፣ አንድ ኦርቶዶክሳዊ ከአንድ የሌላ እምነት ሰው ጋር ቁጭ ብሎ ራሱ ቢታይ ምንድነው የሚታሰበው? አንቺ ያንን ሰው እያስተማርሽው ሳይሆን ያ ሰው አንቺን እያስተማረሽ ተደርጎ ነው የሚወሰደው። አንቺን ሊወስድሽ ወይ የሆነ ዓላማ ተልእኮ እየሰጠሽ ተደርጎ ነው የሚታሰበው እና እሱ በጣም ከባድ ፈተና ነበር። እኔ ደግሞ በቃ ለማስተማር በጣም ብዙዎችን አገኛለሁ። በማገኛቸው ሰዎች ምክንያት ነገር ሌላ ብቻ እንደዚህ አይነት ሰዎች አሉ። በአገልግሎት ውስጥ የሚያልፉ ሰዎች ይረዱኛል በደንብ፣ አብዛኞቹ አሳልፎታል በአገልግሎት ውስጥ የሚያልፉ ሰዎች እንዲህ አይነት ነገር እና እሱ ነበረ። ግን በቃ በጣም የምወደው በጣም የሚያግዘኝ መምህር ነበር እና ሁልጊዜም ነው የሚለኝ፣ በቃ ስለሚሉ ነገር ሳይሆን የምትሆነውን ተጠንቀቅ፣ በሚሉ ስፍራ በፍጹም እንዳትገኝ። ከዛ በተረፈ ግን በቃ አንተ ትክክለኛ ነው ብለህ ያመንክበትን ለቤተክርስቲያን የሚጠቅመውን ግን ማድረግ ሁሌም አታቁም። እነሱ ያውሩ፣ አንተ አገልግሎትህ እንዳታቆም፣ ያወሩበትም ደግሞ እንዳትገኝ አለኝ። የምርም ጌታ እየረዳኝ እንግዲህ እንደዛ እያደረግኩኝ ቀጠልኩኝ ማለት ነው። እግዚአብሔር ይጠብቀኝ። እንግዲህ ወደፊትም ማለት ድሮ ያሉትን ወደፊትም እንዳልሆን ፈጣሪ ይጠብቀኝ።
አሜን። አዎ፣ አይ አንዳንዴ ለማስተማርና ለመማርም ላይሆን ይችላል እንደዚህ አይነት ሰዎችን በተለያየ ሃይማኖት ውስጥ ያሉ ሰዎችን የምናገኘው በሆነ ሁኔታ ውስጥ ቤተሰባችን ሊሆኑ ይችላሉ፣ የስራ ባልደረባችን ሊሆኑ ይችላሉ፣ ጓደኞቻችን፣ አብሮ አደጋችን ሊሆኑ ይችላሉ እና በዛ ሁኔታ ውስጥም አብረህ ትገናኛለህ፣ ሻይ ቡና ትላለህ፣ የሚያገናኝህ ብዙ ነገር ይኖራል እና በዛ ሁኔታ ውስጥ ሁሉ ግን እናንተ ጋር ሲሆን ትንሽ ወጣ ያላችሁ የምትታዩ የምታስተምሩን ስለሆናችሁ ይጎላል ይመስለኛል እንጂ normal ህይወታችን ላይ እለት ተዕለት የምናደርገው ነገር አዎ። ሰው ወደ የሚቀጥለውና ግን ሰሞኑ በጣም ከተፈጠሩና ሰሞኑ አቡ ምን ነክቶት ነው ያስባሉ አንዳንድ ሀሳቦች ነበሩና ከፌሚኒዝም ሀሳብ ጋር ተያይዞ ከአንድ እህታችን ጋር አንድ ሚዲያ ላይ ቀርበህ ነበረ። በጣም ብዙ አይነት ትችቶችንም ስናይ ነበረ። አንዳንዶቹ ደግሞ በጣም በሚገርም እይታ እያዩ ጥሩ ሀሳብ ሲሰጡ ነበረ። ከጎኗ መሆኑ በጣም ጥሩ ነው የሚሉ አሉ። ሌላው ደግሞ እንዴት እሱ ክርስቲያን ሆኖ የሚል አለ። ግን ባለቤቱ ደግሞ የሚለው ነገር ይኖራል። በዚህ ጉዳይ አልሰማውም፣ ያወራኸው ነገር የለም እና በዚህ ጉዳይ እስቲ ፌሚኒዝምን ሀሳቡን ደግፈህ ነው ወይስ እህታችን ጎን መሆን ፈልገህ ነው? እንደው ምንድነው ምክንያት? ሀሳቡ ላይ ያለህ እይታ?
እሺ፣ በእርግጥ ከዚህ ቀደም አሁን የሆነ ሰዓት ላይ ሰሞኑን ከተፈጠሩት ነገሮች በፊት በዚህ ጉዳይ ላይ ያለኝን እይታ ምናምን ብዙ ጊዜ አቅርቤ አውቃለሁኝ። ፌሚኒዝም ሙሉ ለሙሉ ጤነኛ ሀሳብ ነው ወይ ሲባል ሙሉ ጤነኛ ነው ማለት በጣም ይከብዳል። ምክንያቱም ከዓለም የተነሳ ሀሳብ እንደመሆኑ እንደ ክርስቲያን ሙሉ ለሙሉ ትክክለኛ ሀሳቤ ነው ተብሎ የሚቀበል አይነት ከዓለም የሚነሳ ሀሳቤ የለም። እንደ ክርስቲያን ግን ምን ማድረግ ይገባል ሲባል ክርስትና ሁልጊዜም የሚኖር ነው፣ ሁልጊዜም ያለ ነው። ስለዚህ ማንኛውም እሳቤ በየትኛውም ዘመን ሲነሳ ከክርስትና አንጻር እየመዘንን ጤነኛውን እንቀበላለን፣ ጤነኛ ያልሆነውን እንቃወማለን። So እኔም ፌሚኒዝም የሚባሉት በተለይ እዚህ ያሉትን እኔ ያን ያህል detail አላቅም፣ ታሪካቸውን አላቅም፣ ማናቸው ምንም ናውሌጁ የለኝም። የሚሰሩትን ግን አያለሁ። የሚሰሩትን ነገር ሚዲያ ላይ ያለውን ግን አውቀዋለሁ። በውጩ ዓለም ያለውን አላውቀውም። ሚዲያ ላይ ያለውን እኔ የማየውን ግን አውቃለሁ። እናም ደግሞ እነዛን ሰዎች በሚሰሩት ነገር በማንነታቸው ፌሚኒስት በመሆናቸው ፌሚኒዝም ምናምን አይደለም፣ ግን ቪዲዮቸው ከ90% በላይ ጾታዊ ጥቃትን መቃወም ነው። ሁልጊዜም በጣም ረዥም ዓመት ነው እኔ ስከታተላቸው፣ ሁልጊዜም ያ ነው እንትናቸው አጀንዳቸው። ስለዚህ ያንን ነገር እኔ በጣም ነው የምደግፈው። እንደውም እኔ ራሱ በጣም ልሰራበት የምፈልገው ጉዳይ ስለሆነ ማለት ነው። ስለዚህ በዛ time ምናምን ከእህታችን ጋር እንትን ያደረግነው ቃለ መጠይቅ ነበር እና እዛ ላይ እኔ ያለኝን እይታ ምናምን ገልጬ ነበረ። እሷም ደግሞ እንዲህ አይነት ጉዳዮች ላይ በጣም ስለምትሰራ ለሴቶች በጣም እኔ ለሴቶች ትጠቅማለች ብዬ አሁንም አምናለሁ። በነገራችን ላይ ከምን አንጻር ሲባል ግን ለሴቶች ትጠቅማለች ሲባል በጣም የብዙ ሴቶች ስነ ልቦና ላይ ብዙ ነገር ትሰራለች። በተለይ ደግሞ በተለያየ አጋጣሚ ጥቃት ለደረሰባቸው ሴቶች ስነ ልቦናዊም አካላዊም ሕጋዊም እገዛዎችን ታደርጋለች። እማየው ነገር ነው፣ የሚካድ ነገር አይደለም። ለብዙዎችም ደግሞ ጠቅማለች። የሚታይ ነገር ነው፣ የሚካድ ነገር አይደለም። መጥፎ ነገር ካላት ይወገዛል። ትክክለኛና ደግሞ የጠቀመ ነገር ሲኖር እንደግፋለን። ለምን ቅድም እንዳልኩት ነው። በቃ እንደ ክርስቲያን እያየን ትክክለኛ ጤናማ የሆነውን እንደግፋለን፣ ስህተት የሆነውን ደግሞ እንቃወማለን። ይሄ የክርስቲያን ኃላፊነት ነው። So ትክክለኛ የሆነ ጤናማ የሆነ የማይካድ የሰራቻቸውን ጥሩ ነገሮች ማጥፋት አይቻልም። በቃ ሚዲያ ላይ ያለ ነገር ነው። በጣም ለብዙ ሴቶች ድምፅ ሆናለች። በጣም የብዙ ሴቶች ስነ ልቦና ላይ ሰርታለች። በጣም ብዙ ነገር አድርጋለች። ሊካድ የሚችል ነገር አይደለም። በቃ ያ ነገር ማለት ነው። So ያንን ነገር አደንቅላታለሁ፣ እወድላታለሁኝ እና ብዙዎችንም ስሟት ብዬ ነበረ። ከዛ personal profile ሏ የሆነ ሰዓት ላይ ወጣ። እዛ እንዴት ይቺ ልጅ ለብዙዎች እንትን ምንድን ነው እንትን ትላለህ፣ recommend ታደርጋለህ ተብሎ በጣም ወቀሳ ገጠመኝ ማለት ነው። በእርግጥ እኔ recommend ያደረኩት personal life ፏን አይደለም። እንግዲህ ክርስቶስን ምሰሉ እንጂ እህታችንን ምሰሉ የሚል የህይወት እንትን አልነበረኝም። Advocate የምታደርጋቸውን ነገሮች ነው recommend ያደረኩት። እና የምርም ያ ነገር ካስጠየቀኝም ደግሞ recommend ያደረግኩት ጉዳይ ላይ እንደዚህ አይነት ነገሮች ካሉ ነው። Recommend ያደረጉት ጉዳይ ላይ እንደዚህ አይነት ነገሮች ካሉ እንጂ personal life ፏን እኔ እንዴት ሲጀመር እንዴት ላውቀው እችላለሁ? ሲጀመር እንዴት defend ላደርግለት እችላለሁ? ሲጀመር እንዴት recommend ላደርግ እችላለሁ? ስንት ቅዱሳን የቅዱሳን ህይወት እያለ የአንድ ተራ የሆነ ሰው፣ ማለት ቅዱሳን ያልሆነ የሆነን ሰው ህይወት እንደሱ ምሰሉት አይባልም እንግዲህ። እና እንኳን እህታችንን እኔንም ምሰሉኝ አልልም። እኔ በህይወቴ በጣም ብዙ ድክመት ያለብኝ ሰው ነኝ። So እንደዛ አይነት ነገር መጣ። እንደውም አንዳንዶቹ ኋላ ይቅርታ ጠይቅም ስባል ነበር። ይቅርታ ጠይቅም ስባል ነበር። የዛ ሰዓት እሷ recommend ስላረኩኝ ይቅርታ ጠይቅም ምናምን ስባል ነበር እና አላመንኩበትም። ያ ይቅርታ ጠይቅ የሚባለውን ነገር አሁንም አላምንበትም። ይቅርታ አልጠይቅም። እኔ personal life ፏን recommend አላረኩም። ሲጀመር personal life ፏን አላውቀውም። Plus የየትኛውም ሰው የምናከብራቸው፣ የምንወዳቸው፣ recommend የምናደርጋቸው ሰዎች ለእኛ በሚያስተላልፉት መልእክታቸው፣ ለእኛ በሚያስተላልፉት ትምህርት እንጂ personal life ኣቸውን የማናቸውንም even መንፈሳዊ መምህራንን ጭምር recommend አናደርግም። ምክንያቱም አናውቀውም። በቃ የብዙዎቻችንም ደግሞ ቢገለጥ በጣም ብዙ ነገሮች ሊገኙ ይችላሉ። ከዚህም የባሰ አይነት ማንነት ያለን ልንሆን እንችላለን። So personal life recommend ሊደረግ አይችልም። እና ደግሞ በጥሩ ስራው recommend የተደረገን ሰው እንዲህ አይነት ነገር ሲገኝበት ለምን recommend አደረግክም ደግሞ አይባልም። ስህተት ነው ብዬ አምናለሁ። እና ግን አሁን የሚነሱ ተቃውሞችን ግን እረዳለሁ። በተለይ የጥቂቶችን በጣም እረዳለሁ። ማለት በቃ የምርም ሊፈራ ይገባል። እንዲህ አይነት ነገር ይዞ ቢመጣስ የሚለው ነገር የምርም ለክርስቲያን ሊፈራ ይገባል። አሳሳቢ ነገር ነው። So እንዴት ማድረግ ይሻላል የሚለውን ማሰብ በጣም መልካም ነው። አንዳንዶች ደግሞ አሉ በጣም ጭፍን ጥላቻ ያለባቸው ማለት ነው። ለእነዚህ ሰዎች ምንም መልስ መስጠት አያስፈልግም። አሁን የኔም እውቅና ሆና የኔም ፍምስና ሆና ቁጭ ብለው አሁን live ከፍተው 24 ሰዓት ሲሰድቡኝ የሚውሉ ሰዎች አሉ። አሁን እኔን፣ ቤተሰቤን፣ ምኔን በጣም ሙልጭ አድርገው ሲሰድቡኝ የሚውሉ አሉ። በተለያየ አጋጣሚ ሰዎች ቆራርጠው ምናምን ይልኩልኛል እና እነዚህ አይነት ሰዎች በቃ ህጻናት ናቸው ሲጀመር እና ደግሞ በጣም ጭፍን ናቸው። ምንም ነገር ለመረዳት ዝግ ናቸው። So ምንም ልትያቸው አትችይም። እኔ ግን በቃ የሆነ ጭፍን ልሆን አልችልም። በቃ መረዳት ያለብሽ ጭፍን ልሆን አልችልም። Logical የሆነ ጤናማ ጉዳይን ልቃወምም አልችልም። ወይም ደግሞ የሴቶችን ጥቃት ሲቃወሙ አይ ለሽፋን ነው ብዬ እኔ አላስብም። ለሽፋንም ቢሆን እነርሱ ናቸው በቃ የሴቶችን ጥቃት እየተቃወሙ ያሉት። ይሄ ሊካድ የማይችል ነገር ነው። ለሽፋን ሳይሆን እኛ መች ሰራን እዛ ጉዳይ ላይ? ለሽፋንም ቢሆን እኮ ያንን እያደረጉ ያሉት እነሱ ናቸው። እና ደግሞ ስንት ጊዜም ብለዋል፣ በቃ እኛን ተውን እስኪ እናንተ አድርጉ። አላረግንም። ሁል ጊዜም እነሱን ከጀርባቸው የሆነ ነገር አለ ምናምን ይባላል። የምርም ሊኖር ይችላል። አንዳንዶቹ በነገር የለም ብለሽ ልትናገሪላቸው አትችይም። የሌላቸውም ደግሞ አሉ። ከፊታቸውም ከጀርባቸውም አጀንዳቸው ጾታዊ ጥቃት የሆኑ ብዙ ሴቶች አሉ፣ በእንደዚህ አይነት እንቅስቃሴ ውስጥ ያሉ ማለት ነው። ስለዚህ ምንድን ነው እኛ እንደ ክርስቲያን የምናደርገው ሲባል በቃ ጤነኛ ሀሳብ ሲያቀርቡ፣ የምርም ጾታዊ ጥቃትን ሲቃወሙ፣ የምርም ጾታዊ ጥቃት እንዲቆም የተለያዩ ነገሮችን ሲያደርጉ እንደግፋቸዋለን። ስህተት ነገር ስናይ ደግሞ እንቃወማቸዋለን። ይህ ነው የክርስቲያን ኃላፊነት ብዬ ማስበው። እና በእህታችንም ዙሪያ ደግሞ ሌላው የማነሳው ነገር ምንድን ነው? በጣም ብዙዎች እያነሱ እየተቃወሙ ነበረ። ምንን? ይሄ ከግብረ ሰዶም ከሚባለው ነገር ጋር በተያያዘ ማለት ነው። ግብረ ሰዶም ከክርስትና አንጻር ፍጹም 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 የምንጸየፈው ኃጢአት ነው። ምድርን እግዚአብሔር አምላክ ሙሉ ያጠፋበት ያጠበበት ኃጢአት ነው ግብረ ሰዶም ማለት። የሰዶምን የገሞራን ሕዝብ እሳት እያዘነበ ውሃ ከስር እያፈለቀ ነው ሙሉ ምድርን ያጠፋው በዚህ ምክንያት እና እግዚአብሔር በእጅግ አብዝቶ የሚጸየፈው ኃጢአት ማለት ነው። እኛ ክርስቲያኖችም በእጅጉ እንጸየፈዋለን። እንደ ክርስቲያን ለእነዚህ ሰዎች እንጸልይላቸዋለን ከእንደዚህ አይነት ህይወት እንዲወጡ። ዝም ብለህ እንደው አንተ ምን ይሰማል ብትይኝ ግን አንዳንዴ እንዲህ የሆነ እንደ ብሉይ ኪዳን እንደው በእሳት ለቀም ቢያደርጋቸው ብዬም ደግሞ ማስብበት time ያን ያህል እጸየፋለሁ፣ በጣም የምጸየፈው። ስለዚህ እዚህ ጉዳይ ላይ መስራት፣ ይህንን ጉዳይ መቃወም የሁሉም ክርስቲያን ኃላፊነት ነው ብዬ አምናለሁ።
ሰው ልንቃወም ይገባል እንዲህ አይነት ነገሮች ሲኖሩ ማለት ነው። ከእህታችን ጋር በተያያዘ ግን እኔ ለየት ያለ ሀሳብ አለኝ፣ ማለት ለየት ያለ አቋም አለኝ። ምን አይነት የእኔ ኃላፊነት ከኔ የሚጠበቀው አሁን ብዙዎች ሚዲያ ላይ ያደረጉት ነው ብዬ አላስብም። እኔ ክርስቲያን ነኝ፣ በመንፈሳዊ አገልግሎት ነው የምታወቀው። የምታወቀውም ደግሞ ሰዎችን ወደ መንፈሳዊ ሕይወት እንዲቀርቡ፣ በተለይ ወጣቶችን ማለት ነው፣ ወደ መንፈሳዊ ሕይወት እንዲቀርቡ፣ ወደ እግዚአብሔር እንዲቀርቡ፣ የንስሐ ሕይወት እንዲማሩ ማድረግ ነው። እህታችን ምንም አይነት ሕይወት ውስጥ ትኑርም አትኑርም የእኔ ኃላፊነት ከኔ የሚጠበቀው የእርሷን personal life ማጥናት ወይ ደግሞ አጥንቼ ካልተመቸኝ የማይሆን አይነት life ካላት መራቅ ምናምን አይደለም። ምንም አይነት personal life ይኖራት የእግዚአብሔርን ቃል ማስተማር፣ እንደ ወንድም ቀርቢያት ወደ እግዚአብሔር የበለጠ እንድትቀርብ ማድረግ ከኔ ከአንድ ክርስቲያን የሚጠበቅ ኃላፊነት ነው። እና በጣም ብዙዎች እነሱን ድንጋይ እንደወረወሩት እኔም ከእነርሱ ጋር ሆኜ እንደወረውር ይፈልጋሉ። እኔ አልወረውርም። አንድ ክርስቲያን ወንድሟ ነኝ። በጣም ነው የምወዳት። አሁንም still ለእሷ ያለኝ እንትን አልቀነሰም። በጣም ነው የምወዳት፣ በጣም ማከብራት። ምንድነው ከኔ የሚጠበቀው? አሁን የተባሉ ነገሮች አሉ። እነዛ ነገሮች የምር ናቸው አይደሉም፣ የእኔ ኃላፊነት አይደለም። እሷ ከእግዚአብሔር ጋር፣ እሷ ከንስሐ አባቷ ጋር የምትጨርሰው ነገር ነው። የእኔ ኃላፊነት ምንድን ነው? ምንም አይነት ህይወት ውስጥ ትሁን ብቻ ግን ለንስሐ እንድትበቃ ማስተማር የኔ ኃላፊነት ነው። ያንን አደርጋለሁ ከኔ የሚጠበቀውን እንጂ እኔም ተከርብቼ ምናምን ድንጋይ ከሚወረውሩት መሀል አልገኝም። እና ደግሞ ድንጋይ የሚወረውሩትንም ደግሞ ድንጋይ መወርወር ብዬ የተናገርኩት የትኛውን ነው? ግብረ ሰዶምን ሲቃወሙ ያንን ነገር የተቃወሙ ሰዎችን አይደለም። በጭፍን ጥላቻ ግን የምርም በጭፍን ጥላቻ የሚቃወሟት በጣም ብዙ ሰዎች አሉ። ሙሉ ለሙሉ በቃ ሲጀመር ይሄ ነገር ባይገኝባትም ከበፊትም የሚቃወሙ ሰዎች ናቸው። እነዚህ ሰዎች ተቃውሞ ይህን ጉዳይ ብቻ አይደለም ማለት ነው። ሙሉ ለሙሉ ልጅቷን ጭራሽ እንድጠፋላቸው የሚፈልጉ ሰዎች አሉ። የሰራቻቸውን positive ስራዎችም የማይመለከቱ ማለት ነው። So እኔ ከእነሱ መሀል መሆን አልችልም። የሰራቻቸውን ጥሩ ነገሮች አይኔ እያየ አላየውም ማለት አልችልም። በዛ ምክንያት አከብራታለሁ፣ አደንቃታለሁ። ስህተቶችን ደግሞ ስታደርግ ከኔ የሚጠበቀው እንደ ክርስቲያን በግል እሷን መምከር፣ ለማስተማር መሞከር ነው። ያንን ለማድረግ እሞክራለሁ።
አቡ በጣም አሪፍ። ከብዙ ሰዎች የተለየ ነገር ያደረግከው ነገር አለ። ሴቶችን መጎዳት በቃ ሴቶች ላይ መስራት ከሆነ የግድ የፌሚኒዝም ሀሳብ ውስጥ መግባት ግዴታ ነው ወይ? ምክንያቱም ፌሚኒዝምን በጥቅሉ ስናስበው ብዙ አይነት ሀሳቦች ውስጡ የያዘ ነው። አንተ የምትደግፈውም የማትደግፈውም። ስለዚህ የሴቶችን ጥቃት ይቁም በሚል ሀሳብ ተነስቶ ብዙ ስራዎች መስራት አይቻልም ወይ?
ይቻላል።
እዛ ሀሳብ ውስጥ የግድ መገኘት ግዴታ ነው ወይ?
አይደለም፣ አያስፈልግም።
ሰውንም I think እንትን ያለው ሁሉንም ሀሳብ ደጋፊ ነው ነው በቃ ያ ፌሚኒስትም ይዘኸው ስትነሳ፣ እዛ እንቅስቃሴ ውስጥ ስትሆን ምንድነው የሁሉም እዛ ውስጥ ጥሩም መጥፎም እኛን የሚወክሉ ኢትዮጵያውያንን በአጠቃላይ ከሃይማኖትም ባለፈ ኢትዮጵያዊነትንም የማይገልጹ ነገሮች አሉት።
በዛ እንቅስቃሴ ውስጥ ያሉ ሰዎች
ስለዚህ የዛ ነገርም ደጋፊ ነው ነው። ግን የሴቶች ጥቃት ይቁም በሚል ብቻ ሀሳብ ላይ ራሱ ብዙ ስራ መስራት ይቻላል እና
አዎ ይቻላል። እኔ ጾታዊ ጥቃትን ለመቃወም ግዴታ ፌሚኒስት መሆን ያስፈልጋል ብዬ አላምንም። እኔ አይደለሁኝም። ለምሳሌ ፌሚኒስት ነኝ ብዬ እንትን ብዬም አላውቅም፣ አይደለሁኝም። ሲጀመር ሰው እነሱ ራሱ ሲጀመር ያስፈልጋል ብለው ሲናገሩ እኔ ሰምቼ አላውቅም። አያስፈልግም ነው እነሱም ቢሆን ራሱ የሚሉት ማለት ነው። እና ሰዎችም ደግሞ ማወቅ ያለባቸው አያስፈልግም አድርጉ ይኸው ነው። አሁን እኮ ጥያቄው ለማን ነው ነው አሁን ማለት የሆነ ሰውን ጠይቀው ከዛ validation ተቀብለው ለመስራት ነው ወይስ ዝም ብሎ ላለመስራት ነው እየተጠየቀ ያለው? አያስፈልግም እሺ እንስራበት ማን ወይ እነሱ አያስፈልግም ስሩበት እስኪሉ ነው ብለውናል። ሲጀመር ማንን ነው የምንጠብቀው? ማለት እንዲህ አስፈላጊ ነው እሺ አይደለም ማለት ሲጀመር ማን ነው አስፈላጊ ነው ያለው? እንዲሁ ለምን አንሰራበትም? እንዲሁ መስራት እኮ ይቻላል። ሲጀመር ግዴታ አይደለም። ያን ያህል እንትን የሚልም አይደለም ማለት አስጨናቂ ጉዳይ ሆኖ ብዬ ራሱ እኔ አላስብም ያ ጉዳይ ማለት ነው። ግን እኔ ሲመስለኝ ምን አለ መሰለሽ፣ አንድ ሰው በጣም ውስጡ የሚገባለት በጣም ጭንቀት የሚሆንበት ሀሳብ አለ። አብዝቶ ጭንቀት የሚሆንበት ሀሳብ ማለት ነው። ለምሳሌ ለአንዳንድ ሰዎች ሚዲያ ላይ ምናምን በቅርቡ የተመለከትሻቸው ጉዳዮች ምናምን ምናምን ፌሚኒዝም የሚባለው እሳቤ፣ ፌሚኒስቶች የሚባሉት በውጭ ሀገር ያለው ነገር ምናምን በጣም አብዝቶ ስለዛ ጉዳይ የሚጨነቅ፣ በዛ ጉዳይ ላይ በጣም መስራት የሚፈልግ ምናምን አለ። ከዛ በላይ ደግሞ ጾታዊ ጥቃት በጣም የሚያሳስበው ደግሞ አብዝቶ ስለ ጾታዊ ጥቃት ደግሞ የሚጨነቅ ሰው አለ። ስለዚህ እንደነዚህ አይነት ሰዎችን ሲጀመር ልታስቆሚያቸውም አትችይም። ጾታዊ ጥቃትን ከመቃወም ሁልጊዜም ይቃወማሉ። ምንም አይነት ስያሜ ይሰጣቸው፣ ምንም አይነት ነገር ይድረስባቸው፣ ሁልጊዜም ይህንን ነገር ይዘው በቃ ይቀጥላሉ።
እና ሰው እንደዚህ በሚቀጥሉ ሰዎች ሁሉንም ጠቅልለን ጤነኛ አይደሉም፣ ከክርስትና ውጪ ናቸው፣ አላማቸው እንዲህ ነው፣ ከጀርባቸው እንዲህ ያለ ማለት በጣም ከባድ ነው። የግድ አስፈላጊ ነው ብዬ አላምንም። I think እነሱም ብለው አያውቁም። ሲጀመር የግድ አስፈላጊ ነው ብለው አያውቁም። ማንኛውም ጤነኛ አስተሳሰብ ያለው even ክርስቲያን መሆን ራሱ አይጠበቅብንም ለዚህ እሳቤ ማለት ነው። በቃ ሰብአዊ ማንነት ካለን ጾታዊ ጥቃትን የሚቃወም ሞራል አለን ቢያንስ ከፈጣሪ የተሰጠን ማለት ነው። ስለዚህ ሁሉም ሰው ሊቃወም ይገባል፣ ክርስቲያን የሆነም ያልሆነም የሁሉም ሰው ኃላፊነት ነው። ሁሉም ሰው ግን እያደረገ ስላልሆነ ሰዎች በእንደዚህ አይነት መልኩ ተደራጁ፣ እንዲህ አይነት እንቅስቃሴዎችን ጀመሩ። እነሱን መሆን የግድ አስፈላጊ ነው ወይ? አይደለም። ሲጀመር ለምንድን ነው ይሄ ጥያቄ ራሱ የሚጠየቀው? ማለት ከማን validation ተፈልጎ ነው? በቃ አይደለም እሺ ጀምሩ እስክንባል እየጠበቅን ነው? አይደለም እሺ እንጀምር፣ የግድ አስፈላጊ አይደለም፣ ስለዚህ እሺ እንጀምር። ይኸው ማንም የግድ ሊባልም አይችልም። ሲጀምር ጾታዊ ጥቃትን ለመቃወም በቃ ጤነኛ መሆን ነው የሚያስፈልገው። በተለይ ደግሞ ክርስቲያን ከሆንን በቃ በጣም concern ሊያደርገን ይገባል። በጣም እኮ concern ሊያደርገን የሚገባ ነገር ነው። ማለት ይህ ጉዳይ ነገ ከነገ ወዲያ እንዲህ ነገር ቢያመጣስ የሚባል አይደለም። ጾታዊ ጥቃት ነገ ከነገ ወዲያ እኮ እንደዚህ ሊኖር ይችላል የሚባል አይደለም። Already ለዘመናት አለ በመካከላችን፣ still በየጊዜው የምንሰማው ጉዳይ ነው። በጣም በዝቶ ሊሰራበት ልክ ይሄ እነዚህን ሰዎች በተቃወምንበት ልክ፣ ፌሚኒስቶችን በተቃወምንበት ልክ ጾታዊ ጥቃት ላይ ተቃውመን ቢሆን የሆነ ያህል ተጽዕኖ እንኳን ትንሽ እንፈጥር ነበር። ግን ብዙ ጊዜ የሚደረገው እንዴት ነው? በጣም trend የሆኑ ጉዳዮች ሲሆኑ፣ በቃ በጣም መነጋገሪያ የሆነ አይነት ጾታዊ ጥቃት ሲኖር እሱ ላይ ሁሉም ሰው ቪዲዮ ይሰራል። ከዛ በኋላ ግን ሁሉም ዝም። በጣም በየጊዜው እረፍት እንኳን የለውም ጾታዊ ጥቃቶች ሲፈጠሩ። ስለዚህ እነዚህ ነገሮች ላይ እንስራ ነው። የወንዶችም የሴቶችም ሰብአዊ ማንነት ላይ፣ ስብዕናቸው ላይ እንስራ ነው። አስተሳሰባቸው ላይ እንስራ ነው። ምክንያቱም እንደዚህ አይነት ጉዳዮች የሚመጡት ከስር ከትንሹ ነገር ጀምሮ ነው አይደል? ለከፋ ከሚባለው ጉዳይ ጀምሮ ነው የሚመጣው ማለት ነው። እና ከነዛ ጉዳዮች ጀምሮ አንድ ክርስቲያን በቃ የሰዎች ሰብአዊ ማንነት ላይ የመስራት ኃላፊነት አለበት። ስለዚህ ያንን እናድርግ፣ የግዴታ አስፈላጊ አይደለም። ጾታዊ ጥቃትን መቃወምስ የግዴታ አስፈላጊ ነው? አዎ፣ በጣም የግዴታ አስፈላጊ ነው። በጣም እጅግ በጣም የግዴታ አስፈላጊ ነው። ትላንትና እናቶቻችን ያሳለፉበት መንገድ ነው። ትላንትና ታላላቅ እህቶቻችን ያሳለፉበት መንገድ ነው። ዛሬ እኛ ትልቅ እየሆንን ነው። ታናናሽ እህት ካለን ወይ ደግሞ ልጆች ነገ ስንወልድ በቃ በእነርሱም የሚቀጥል ነገር ነው። አብዛኞቹ ጾታዊ ጥቃቶች ማለት ነው። እስካልሰራንበት ድረስ ነገ የኛም ልጆች ላይ የሚፈጠር ነገር ነው። ስለዚህ ግዴታ ነው፣ የምንሰራበት ጉዳይ ነው። በዙሪያችን ሴቶች አሉ፣ በተለያየ አጋጣሚ ማለት ነው። ወላጆች ምንድን ነው ይሄ ቤተሰቦቻችን ስለሆኑ ስላልሆኑ አይደለም፣ ግን ሴት ናቸው። እንደ ማንኛውም ሰው እንደ ሰውነት የሚገባቸው ክብር አለ። እንደ ሰውነት ሊጣስ የማይገባ መብት አላቸው። እዚህ ጉዳይ ግን ይሄ ግን እየተጣሰ ነው። በቃ ለዘመናት እየተጣሰ ነው። በወንዶች። ይህ እኮ እውነታ ነው። በቃ ሊካድ የማይችል፣ ሰው በመሆናቸው ሊያጡት የማይገባቸውን መብት እየተጣሰ ነው። በወንዶች። ስለዚህ ሊሰራበት ይገባል። ወንዶቹም ላይ ሰብአዊ ማንነታቸው ላይ ሊሰራ ይገባል። ሴቶቹም ደግሞ ከዚህ አይነት ነገር እንዴት ነው መራቅ የሚችሉት የሚለው ላይ ሊሰራበት ይገባል። አንዱ ሴቶች ከእንደዚህ አይነት ነገር በቃ በጣም ከባድ ነው፣ rare ነው። ምክንያቱም አስበው ፈልገው አይደለም ጾታዊ ጥቃት እንግዲህ የሚገጥምሽ፣ አስበሽ ወይ ፈልገሽ አቅደሽ ሊሆን አይችልም። በማታውቂው አይነት ሁኔታ ነው። ግን ቢያንስ ከአንዳንዶቹ ግን ራስሽን መጠበቅ ትችያለሽ። በምን? ራስሽን ማቆም በመቻል፣ ማለት ራስሽን ጠንክረሽ ብቻሽን መቆም የምትችይ ሴት ከሆንሽ ብዙ የምትቀሪባቸው የምትቀንሻቸው ቢያንስ ጾታዊ ጥቃቶች አሉ።
አንድ የተነሱ ሀሳቦች ነበሩ። እኔን በጣም የተወሰነ ትኩረቴን ይዞታል እና ይሄ የፌሚኒዝም እንቅስቃሴ በጣም በቅርብ እየተደረገ ባለበት ሰዓት ላይ አንድ live ላይ ምን እየተወራ ሰማሁ መሰለክ? ሃይማኖት በራሱ especially ደግሞ ኦርቶዶክስ ቤተክርስቲያን ሴቶች በጣም bold ሆነው እንዳይወጡ፣ የተወሰነ ተጽዕኖ ፈጣሪ እንዳይሆኑ፣ ትልቅ ቦታ እንዳይደርሱ ኦርቶዶክስ ቤተክርስቲያን ተጽዕኖ ፈጥራለች እና ሃይማኖትም ያን ያህል ወደ አያስፈልግም የሚል አይነት እሳቤ ውስጥ ነው የተወሰነ ሀሳብ ሲያነሱ ያየሁትና አሁን ቅድም ካነሳኸው ሀሳብ ጋር ሴት ልጅ bold ሆና መውጣት አለባት፣ በራሷ መቆም፣ ተጽዕኖ ፈጣሪ መሆን አለባት የሚለው ሀሳብ ከሃይማኖት ጋር አገናኝተኸው እንደው የእኛ ቤተክርስቲያን የምትከለክለው ነገር ሆኖ ነው ወይስ እንዴት ነው? ወይ እኛ ሰነፍ ሆነን ነው?
አሁን የቅድሙ ሀሳብ የተሰጠው ቀጥታ ጥሩ cover ያለው ከሰይጣን ግን ከሰይጣን የመነጨ ሀሳብ ነው።
የሆነ ጾታዊ ጥቃትን በመቃወም አስመስሎ ቤተ ክርስቲያንን መቃወም ቀጥታ ከሴጣን የሆነ እሳቤ ነው ብዬ ነው እኔ ማምነው። ትክክለኛው መንገድ ግን ምንድን ነው ሲባል አሁን ወደ ቤተክርስቲያናችን ስንመጣ ሲጀመር በቤተ ክርስቲያናችን እንደ ሴት የጎላ የለም። ከፈጣሪ በታች ከፍጡራን በላይ እኮ የምንለው ሴት ናት፣ ድንግል ማርያም ናት። የሰው ልጆች ሁሉ መመኪያ፣ ከፍጥረት ሁሉ even ከመላእክት እንኳን ክብሯ ይበልጣል ብለን የምንጠራት ድንግል ማርያምን ነው። እለት እለት የምንዘክራቸው እኮ ታላላቅ ቅዱሳን አሉን። ቅዱሳን ሴቶች፣ ቅዱሳት አንስት አሉን። ከ120ው የጌታ ቤተሰቦች መካከል ወደ 36 የሚደርሱት ቅዱሳት አንስት ናቸው። በብሉይ ኪዳንም በአዲስ ኪዳንም በቅድስና ሕይወታቸው እጅግ የሚታወቁ ታላላቅ ቅዱሳንን ያፈሩ ቅዱሳን ሴቶች አሉ። ሙሴን ያፈራችው እናቱ ናት። እንደዛ ለእግዚአብሔር የሆነ ማንነት እንዲኖረው አድርጋ ከልጅነቱም እግዚአብሔር እንዲያውቅ አድርጋ ያሳደገችው። በአዲስ ኪዳንም በጣም ብዙ ቅዱስ እንዲሆኑ አድርጋ ያሳደገቻቸው ብዙ ሴቶች አሉ። ስለዚህ ይሄ ምንድን ነው በቤተ ክርስቲያናችን ውስጥ ሴት ጎልታ ያልወጣችበት የሚባል አይነት ጉዳይ የለም። ሲጀመር ደግሞ ለወንድ ተፈቅዶ ለሴት የሚከለከል አይነት ለምእመናን ማለት ነው። ከምእመን ደረጃ ለወንድ ተፈቅዶ ለሴት የሚከለከል አይነት ጉዳዮች የሉም። አብዛኛውን time ማለት ነው። ከመንፈሳዊ አገልግሎት ላይ ይሄ መንፈሳዊ አገልግሎት ላይ ከክህነት ጋር በተያያዘ እሱ ሌላ ጉዳይ ነው። አዎ ክህነት ለሴት ልጅ አይሰጥም። ከመጀመሪያውም ክፍለ ዘመን ጀምሮ እንዲህ የሚባል ነገር የለም። ማስተማርም ለሴት ልጅ አይሰጥም። ለወንድም ለሁሉም ወንድ አይሰጥም። የራሱ criteria አለው። ወንድም ቢሆን ያንን ክህነት የሚያገኝበት ማለት ነው። ነገር ግን ቤተ ክርስቲያን ለምእመናን ከምትሰጠው ነገር፣ እግዚአብሔር ለሰው ልጆች ሁሉ ከሚሰጠው ጸጋ ግን even በቃ ይሄ ወንድ አግኝቶ ሴት የሚያጣው፣ ሴት አግኝታ ወንድ የሚያጣው ምንም አይነት ጸጋ የለም። እግዚአብሔር ጸጋውን ለሴትም ለወንድም ሰጥቷል። የትኛውን ጸጋ? እግዚአብሔርን በማግኘት የምናገኛቸውን ጸጋዎች ማለት ነው። ስለዚህ የሆነ በጾታ ምክንያት የሚጓደል ጸጋ የለም። ሁለቱ የተሰጣቸው role የተለያየ ሊሆን ይችላል። በተፈጥሮ ይሄ ተፈጥሯዊ ጸጋቸው የተለያየ ሊሆን ይችላል። ለምሳሌ ሰው መውለድ ለሴት ልጅ በተፈጥሮ የተሰጣት ጸጋ ነው። እሱን አይደለም አሁን የምናወራው። ልክ ክርስቲያን በመሆን ስለሚሰጡ ጸጋዎች ግን ስናወራ ለወንድም ለሴትም አንድ አይነት ጸጋ ነው የሚሰጠው። አንድ አይነት የልጅነት ክብር፣ አንድ አይነት የቅድስና መንገድ፣ አንድ አይነት ቅድስና ነው የምንራመደው። ለወንድ የተለየ አጠር የሚል የቅድስና መንገድ የለም እና ሁለቱም ለቅድስና ተጠርተዋል። ክርስቶስን ለመምሰል ተጠርተዋል። ቅዱሳን ለመሆን ተጠርተዋል። ሁለቱም ለመቀደስ ተጋብዘዋል። አብዛኛውን ጊዜ እንደውም በቤተ ክርስቲያን የሚታየው ደግሞ ሴቶች ናቸው ያንን የቅድስና መንገድ አብዛኛውን time የሚጓዙት እና ይሄ ቤተ ክርስቲያን የያዘችው የከለከለችው የሚባል አይነት ጉዳይ የለም። ነገር ግን በተለያየ አጋጣሚ ግን አሁን ይሄ ረጅም ጊዜ የመጣ ነገር ነው። እንግዲህ ሁሉ ወንድም ሴትም ረጅም ጊዜ ነው የነበረው ነው
እኩል።
እና በዛ ዘመናት ውስጥ ግን ወንዶች በነበራቸው የተለየ role በጣም ብዙ ሴቶችን ሲገዙ ሲጨቁኑ ነበረ። ማለት ይሄ አሁን domestic violence የተባለ የሚጠራው በትዳር ውስጥ ያለ ጭቆና የሆነ በጣም በብዙ ሰዎች ማለት በኢትዮጵያ ብቻ ሳይሆን በአብዛኛው በዓለም ክፍል normal ሆኖ ነው እንግዲህ የቆየው። በጣም normal ነገር ነው። በቃ ሴት ልጅ መምታት፣ መደብደብ ምናምን በቃ ሴት የምታስፈልገው sexual ለሆነ ነገርና በቃ ልጅ ወልዳ ለማሳደግ ነው የሚባል እሳቤ እንደ ሰውነት የምትቆጠርበት ከእምነታችን ውጪ ባለው ማለት ነው። እንደ ሰውነት የምትቆጠርበት እንትን በጣም rare ነው። በጣም rare ነው የሰውነት ክብር የሚሰጣት ነገር ማለት ነው። እና እስካሁን ድረስ ዘልቋል ይህ ነገር። አሁንም አሁን ላይ በጣም ብዙ የተሻሻሉ ነገሮች አሉ፣ ግን still የሚቀሩ ነገሮች አሉ። Still ሴቶች ይደፈራሉ። Still ሴቶች ጥቃት ይደርስባቸዋል። Still ሴቶች ይደበደባሉ በባሎቻቸው በየጊዜው ማለት ነው። አሁን የምናወራው በየጊዜው ስለመደብደብ ነው። እና እንደዚህ አይነት ነገሮችም እየገጠማቸው ግን ራሳቸውን ማቆም ስላልቻሉ ብቻ ታግሰው ደግሞ የሚኖሩ በጣም ብዙ አሉ። ማለት ለምሳሌ አሁን አንዲት ልጅ አብዛኛውን time ጾታዊ ጥቃት የሚደርስባቸው ሴቶች እንግዲህ ጥናትም እንደሚያስረዳው በቤተሰባቸው በዘመዳቸው ምናምን፣ ከዛ ግን በቃ ምንም ማድረግ አትችልም፣ ልጅ ናት፣ በቃ የትም ልትሄድ አትችልም። ስለዚህ እዛው ሆና ያንን ጾታዊ ጥቃት ተቋቁሞ ምናምን ትኖራለች፣ ህይወቷን ታጣበታለች፣ ወይ ትሞታለች፣ ወይ ለዘላለም ስነ ልቦናዋ በጣም እንደተጎዳ ይኖራል። ወይ ደግሞ ከበፊትም ጀምሮ ወደ ትዳር ህይወት ይገባሉ። በትዳር ህይወት ውስጥ በጣም ከባድ የሚባሉ ነገሮችን ሁሉ ይታገሳሉ። ለምን? አማራጭ የላቸውም። ልጃቸውን ለማሳደግ ግዴታ ያ ሰው ያስፈልጋል፣ በበፊቱ በተለይ ምክንያቱም እያንዳንዱን financial ነገር የሚችለው እሱ ነው። ሲጀመር እሷ ላርግም ብትል የሚከለከሉ ብዙ ነገሮች ነበሩ በፊት ላይ፣ ወንዱ ብቻ ነው የሚችለው። ስለዚህ ሳትወድ በግዷ በቃ ያንን ሁሉ ነገር ተቋቁማ ልጇን ለማሳደግ ስትል ትኖራለች እስከ መጨረሻው ድረስ ማለት ነው። እና አሁን ላይ ግን ያ ግዴታ አስፈላጊ አይደለም ነው። በፊትም አስፈላጊ ሆኖ አይደለም። በቃ የምርም ችሎ ቢሆን ኖሮ ወደውት አይደለም የሚቆዩት። እንግዲህ በእንደዚህ አይነት ህይወት ውስጥ ሴቶች፣ አሁን ላይም በእንደዚህ አይነት ህይወት ውስጥ የሚቆዩ ሴቶች ወደውት አይደለም። በቃ የተለያየ የሚያስገድዳቸው ነገር ነው። Even አሁን የምናወራው ነገርም ላይሆን ይችላል፣ ማለት ራሷን ስላልቻለችም ላይሆን ይችላል። በቃ በጣም የተለያዩ ምክንያቶች ሊኖሩ ይችላሉ። ነገር ግን ቢያንስ ራሷን የቻለች ሴት ብትሆን፣ ራሷን ያጠነከረች፣ በስነ ልቦና የተገነባች፣ confidence ያላት፣ ራሷን መቻል የምትችል ሴት ብትሆን ግን በእንደዚህ አይነት ህይወት ውስጥ ታክሳ ለመኖር አትገደድም። በቃ ምርጫዋ ነው የሚሆነው እንጂ ግዴታዋ አይሆንም። ልክ በፊት ላይ ግዴታዋ ነው፣ አሁን ላይ ምርጫዋ ነው። እና መርጠውም ደግሞ የሚሞቱ አሉ፣ በሚያሳዝን ሁኔታ ማለት ነው። ይህንን ህይወት መርጠውት የሚሞቱ አሉ እና ያ መመረጥ የለበትም ነው ሀሳቡ። So ሴት ልጅ ራሷን ማጠንከር አለባት በቃ በሁሉም ነገር ማለት ነው።
ያ ነገር ግን ወደ ሌላ ነገር ይዞ አይሄድም ብለህ ታስባለህ?
ወደ ምን አይነት?
እኔ በቃ በቂ ነኝ ወደ ማለት እየተኬደ ትውልዱ የማይሆን የሆነ መረጃ እየደረሰው በቃ እኔ በ economically በተለያዩ ሚዲያዎችም እንደምናየው አንዳንድ ባለፈው ስናወራብን ነበር ይህን ጉዳይ። እና single mom መሆን፣ ለብቻ ልጅን ማሳደግ ያው በተለያዩ ምክንያቶች ነው ሰዎች single የሚሆኑት። ግን single mom መሆን ልክ እንደ በጣም proud ተደርጎ የሚወራበት ሁኔታ አለ። ወደዛስ አይወስድም ወይ ብዬ አስባለሁ እኔ። ምክንያቱም ሴት ልጅ ኢኮኖሚ ስላላት ብቻ ወልዳ ለብቻ ማሳደግ አለባት የሚል እሳቤ እኔ ጋር ስለሌለ ብዙዎችም በዚህ ሀሳብ ይስማማሉ ብዬ አስባለሁ። እኔ እናት ብቻ ነው መሆን የምችለው፣ አንተ አባት ብቻ ነው መሆን የምትችለው እና ወደዛስ አይወስድም ወይ የሚል።
እሺ፣ እንደው ገና በዚህ እድሜ ስለ ትዳር ማውራት እንዳይሆንብኝ ግን እንደው ስለ ባልና ሚስት ምናምን እኔ ስለማላውቅ ህይወት ማለት ነው። ነገር ግን ራስን ስለመቻል በሚለው ሀሳብ ላይ ብቻ ለማውራት ልሞክር። አሁን ብዙ ጊዜ እኔ የማልወደው ነገር ምንድን ነው፣ ወደ እንደዚህ አይነት ሊወስድ አይችልም ምን በሚል ፍርሃት፣ ስለዚህ ምን አትቻል እንደዚሁ እስከ ዛሬ እንደነበረው በእንደዚህ አይነት የሆነ መጨቆን ውስጥም ሆና ያንን ነገር እየታገሰች ትኑር ታዲያ? አይደለም። ሲጀመር በነገራችን ላይ ራሷን መቻል ያለባት እንደው ነገ ቢጨቁናት ቶሎ ለመለይ ምና ተብሎ አይደለም። እንደዛ መሆንም የለበትም ሲጀመር። ቤት ውስጥ የምትጸናውና የምትታገሰውም ደግሞ financially እሱ ብቻ ስለሚያግዛትም መሆን የለበትም። ስለሚፋቀሩ ነው፣ በቃ ስለሚከባበሩ ስለሚፋቀሩ ነው መሆን ያለበት። ትዳር ብለው በአንድነት ለመጓዝ ስለወሰኑ ነው በትዳር ውስጥ መቆየት ያለባቸው እንጂ ማንም ከማንም financially ስለበለጠ ምናምን አይደለም። ወደ እንደዚህ አይነት ውስጥ አይወስድም ማለት አይቻልም፣ ይወስዳልም ማለት አይቻልም። ምንድነው ማለት የሚቻለው? የሚወስዳቸው አሉ። ማለትም ለምሳሌ በጣም በርካታ ወንዶችን፣ በጣም ብዙ ወንዶችን ማለት ነው፣ financially እነሱ ብቻ ከሴቶች የበለጠ ስላላቸው ወደ እንደዚህ አይነት ወስዷቸዋል። Already በጣም ብዙ ሰዎች አሉ ትዳራቸው ላይ የሚማግጡ፣ ምንም እንደፈለጉ የሚሆኑ ገንዘብ ስላላቸው ማለት ነው። ይሄው ወስዷቸዋል። እሺ ወንዶችን ምን ይደረግ? ስለዚህ አይሁኑ፣ ከዚህ በኋላ ራሳቸውን አይቻሉ፣ ወንዶች ራሳቸው መቻል የለባቸው እያልን እናስተምር ወይስ ይሄ ስብዕና ትክክል እንዳልሆነ እንስበካቸው? በቃ ይሄ ነው የሚገባው። ይሄ ስብዕና ትክክለኛ እንዳልሆነ፣ ጤናማ እንዳልሆነ እንነግራቸዋለን እንጂ ራሳቸውን መቻላቸው፣ financially ጥሩ ሁኔታ ላይ መሆናቸው ሲጀመር ሁላችንም የምንቀናበት መሆን የምንፈልግበት stage ነው። ስለዚህ ሴቶችም እንደዛ ነው ነው እኔ የምለው። በቃ ሴቶችም የራሳቸው ዓላማ፣ ሲጀመር የሴት ልጅ ዓላማ ትዳር ብቻ ሊሆን ይገባል ብዬ አላስብም። ከዓላማዎቹ አንዱ ሊሆን ይገባል። የተፈጠርንበት አንድ ዓላማ ነው። ነገር ግን ያ ብቻ አይደለም። ወንድ ትዳር ብቻ እንዳልሆነ ሁሉ ዓላማው ሴትም ትዳር ብቻ አይደለም ዓላማዋ። ትዳር ውስጥም ሆና ብዙ የምታለማቸው ሀሳቦች ሊኖሩ ይችላሉ። እነዛን ሀሳቦች ለማሳካት ስትልም በቃ ራሷን መቻል አለባት። ይጠቅማልም፣ በጣም አስፈላጊ ነው። ስለዚህ ከእነዚህም ነገሮች ምናምን አንጻር so ስትችል እንደዚህ አይነት ነገር ቢፈጠርስ፣ ማለት እንደዚህ የሆነ ብትንቀውስ፣ ይሄ አሁን በጣም wrong የሆነ ስብዕና ነው አይደለ? ስለዚህ እንመክራታለን። አሁን ይሄ ስብዕናዋ ልክ የሆነ ሰዓት ላይ መበላሸቱን ነው እንጂ ምንመክራት ራሷን መቻሏን አይደለም የምንቃወመው። እንዲህ ራሷን መቻሏን ልንቃወምም ደግሞ አይገባም። እንዲህ እንዴት ሆኖ በቃ ራሷን እሰየው ቻለች፣ ግን እንደዚህ አይነት መጥፎ ስብዕና መጣ፣ እሱ ሊኖር አይገባም። ማስተማር ያለብን ነገር ነው። ልክ ለወንድም ሲሆን እንደዛው ነው። ጥሩ financial status ኖሮ እሰየው ጥሩ ነው። ማይሆን በዛ ምክንያት በገንዘብ የሚያስብ ስንት ወንድ አለ። እሱን ነገር እንቃወማለን እንጂ ገንዘብ ማግኘቱን አንቃወምም። The same ማለት ነው። ወደ ሴትም ጋር ሲሄድ እንደዛ ነው ብዬ አስባለሁ። So አሁን ሴቶች ሲሆን ተለይቶ የሆነ ልክ ራሳቸውን ሲችሉ እንዲህ አይነት መጥፎ ባህሪ ያመጣሉ ሊባል አይገባም ነው። በቃ ወንዶችም ራሳቸውን ሲችሉ በሀብት በጣም ራሳቸውን ሲገነቡ በቃ የተረጋገጠ እውነት ነው። በጣም ብዙ ወንዶች አሉ በእንደዚህ አይነት ምክንያት ወደ ተሳሳተ ስብዕና ውስጥ የገቡ። የምርም ደግሞ ገንዘብ ያሳስታል። ወንዶችም ማነው ሴቶችም ብቻ አይደለም። በጣም አሳሳች ነገር ነው። ስብዕናችን በመንፈሳዊነት ካልተገነባ፣ ስብዕናችን በመልካም ስብዕና ካልተገነባ እንዲህ አይነት ነገር ስናገኝ በቃ ስብዕናችን ሊበላሽ ይችላል። ግን ስብዕናችን ላይ ነው እንጂ መስራት ያለብን ራሳችን መቻላችን ላይ አይደለም። ራስን መቻል ለሁሉም የግድ አስፈላጊ ነው፣ ሊችሉ ይገባል። በቃ በተለያየ ምክንያት በቃ ቢያንስ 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 ልታግዘው ይገባል። በቃ በጣም እኮ ሊከብደው ይችላል። ኃላፊነቱ ነው። ኃላፊነቱ ስለሆነም ነው ያንን የሚያደርገው። አንድ ሰው ከወሰነ፣ ያንን የህይወት መንገድ ከወሰነ በኋላ ኃላፊነቱ ነው። እንደዛ አፈር ድሜ መብላት ኃላፊነቱ ነው፣ ግዴታው ነው። ሴትም ደግሞ ኃላፊነቷ ነው። ምክንያቱም እሱ ብቻ አይደለም ወደ ትዳር ህይወት የገባው፣ እሷም ናት ወደ ትዳር ህይወት የገባችው። የልጁ አባት እሱ ብቻ አይደለም፣ እሷም እናት ናት። ስለዚህ ሁለቱም ኃላፊነት አለባቸው። ኃላፊነታቸው የሚወጡበት መንገድ የተለያየ ቢሆንም ነገር ግን በቃ መተጋገዝ፣ አንዱ የትዳር ዓላማ መተጋገዝ አይደል? በሁሉም ነገር ነው ልታግዘው የሚገባው። በዚህ አግዘው በዛ አታግዘው የሚባል ነገር የለም። ወንድም ሴትን በሁሉም ነገር ሊያግዝ ይገባል። በውጭ ብቻ አይደለም፣ በቤት ውስጥም ጉዳይ ሴትም በሁሉም ነገር ልታግዘው ይገባል። በቤት ውስጥ ብቻ አይደለም፣ በውጭም ጉዳይ እንደዚህ ብዬ አምናለሁ።
ቆንጆ የሆነ የሴቶችን የሚደግፍ፣ የሴቶችን ጥቃት እንደሚቃወም እንደ አንድ ወጣት፣ ክርስቲያናዊ ወጣት ነው ሀሳብህን እየገለጽክ ያለኸው እና ቆንጆ ነው። ግን እኔ ምን አይነት አሁን አንተ ስታነሳ እኔ ምን እያሰብኩ ነበር መሰለ፣ ስንቶች ይሁን እንደዚህ በዚህ ልክ ወንዶች ክርስቲያንም ሆኑ አጠቃላይ የወንዶች ጉዳይ፣ በአጠቃላይ ወንዶች በራሳቸው የሚመለከታቸው ጉዳይ ይመለከተኛል ብለው በተግባር እውነት የሴቶችን ጥቃት ይደግፋሉ፣ የሴቶችን ጥቃት ይቃወማሉ፣ ይደግፋሉ ሳይሆን የሴቶችን ጥቃት ይቃወማሉ ብለህ ታምናለህ? ወንዶች በአጠቃላይ በዚህ ልክ አንተ ከመንፈሳዊ ሕይወት አንጻር እንደ አጠቃላይ ዓለም ላይ እንደሚኖር እንደ አንድ ወንድ፣ እንደ አንድ ወጣት ወንድ በዚህ ልክ አብራራኸው አንተ። የምር በተግባር ወንዶቻችን የሴቶችን ጥቃት ይቃወማሉ ብለህ ታስባለህ?
በአብዛኛው አላስብም። ጥቂት ናቸው ብዬ ነው እኔ የማስበው። የኔ ሀሳብ ነው እንግዲህ።
ወንዶች
አንድ ጊዜ ከአንድ ወንድሜ ጋር እያወራን ምን አለኝ፣ እኔ አሁን የጾታዊ ጥቃትን በጣም ነው የምቃወመው አለኝ። እንዴት ስለው፣ ለምሳሌ አብረን እየሄድን የጓደኞቼ ሴት ቢላከፉ ምናምን ራሱ እኔ እነሱን ተባብሬ አልላከፍም፣ ዝም ብዬ ነው ማልፈው አለ። እንዲህ በጣም ትቃወም የለ እንዲ አልኩት። እንዳንተ የሚቃወም የለም አልኩት። መቃወም ማለት አንድን ነገር አለማድረግ ብቻ አይደለም። አለማድረግም ትክክል ነው፣ አንድ ነገር ነው ቢያንስ። ግን ያላደረግነው ግን ምናልባት አይናፋር ስለሆነን እኮ ይሆናል። ስለምንቃወም ሳይሆን shame ይዞን እኮ ሊሆን ይችላል። በቃ እንደው አፍረን ምናምን shame ይዞን ወይ ሁኔታ አልመቻች ብሎ ሊሆን ይችላል ያንን ነገር ያላደረግነው። አለማድረግ ግን ብቻ አይደለም። ወይም ደግሞ በዙሪያችን እንደዚህ አይነት ነገሮች ሲፈጠሩ ለምሳሌ የትኛውም ወንድ ፊት አንዲት ሴት ስትመታ ሲያይ ዝም ላይል ይችላል። ጾታዊ ጥቃትን እሱም አዎ ጾታዊ ጥቃትን መቃወም ነው፣ እሰየው ጠብቃት እሷንም። ግን ያ ብቻ ደግሞ አይደለም። ማለት እኛ በሌለንበት ያሉ በጣም ብዙ ሴቶች አሉ። Even በዙሪያችን ያሉ ቤተሰቦቻችን የምንላቸው እህታችን፣ እናታችን ወይ ነገ ደግሞ ሳገባ ሚስታችን ልበል፣ ሚስታችን ምናምን ሁሌ እኛ protect ልናረጋት አንችልም። እኛ የሌለንበት ብዙ ቦታ አለ እነሱ የሚገኙበት፣ ጾታዊ ጥቃት ሊደርስባቸው የሚችልበት ማለት ነው። ስለዚህ እዛ ጋርም ጾታዊ ጥቃት እንዳይኖር ምን መደረግ አለበት ነው። ያንን ሰርተናል ወይ ነው ጥያቄው መሆን የሚገባው እንጂ በእኔ ዙሪያ ላይ ያለን ነገር ስለተቃወምኩኝ ዓለም ላይ ሁሉ በጣም ብዙ percent ጾታዊ ጥቃት እየተካሄደ ነው፣ ያንን ለማስቆም ምን አድርገናል? እና በአብዛኛው ምንም አላደረግንም። ማለት ማድረግ ሲባል ምንድን ነው ማለት እንዳልኩሽ ሌላ ቦታ ላይም ጭምር እንዲህ አይነት ጉዳዮች ሲፈጠሩ መቃወም ነው አይደል? ስለዚህ ሁልጊዜም እንዲህ አይነት ነገሮችን በሰማን ቁጥር በዙሪያችን ላሉ ሰዎች ሊሆን ይችላል፣ ሚዲያ ካለን በሚዲያ ላይ ሊሆን ይችላል። ሁልጊዜም ልንቃወም ይገባል፣ ሁልጊዜም ልናወግዘው ይገባል። መቃወም ማውገዝ ምናምን ብቻ ደግሞ ሳይሆን ስብዕና ላይ መሰራት አለበት። የወንዶች ስብዕና ላይ መሰራት አለበት። የሴቶች ስብዕና ላይ መሰራት አለበት። እንዲህ አይነት ነገሮችን እንዴት ነው ማለት በጣም ብዙ ሴቶች አሉ ጾታዊ ጥቃት ደርሶባቸው ከተለያየ ነገር አመዛዝነው በቃ የሆነ ዝም ብሎ ለማለፍ የሚሞክሩ፣ ወደ ሕግ የማይሄዱ፣ ለቤተሰብ የማይናገሩ፣ በቃ ምንም ሳያደርጉት ለማለፍ የሚሞክሩ ማለት ነው። እነሱም ቢሆን ምንድነው ማድረግ ያለባቸው የሚለው ላይ ስነ ልቦናቸው ላይ መሰራት አለበት ብዬ አምናለሁኝ። እና በዛ ልክ ሰርተናል ወይ ሲባል እኔ እንጃ፣ እኔ አይመስለኝም። አብዛኞቻችን just ለአባባል ነው። አንዳንድ ሰዎች ጾታዊ ጥቃትን እቃወማለሁኝ የሚሉት ስለ ፌሚኒዝም ካወሩት ሙሉ ንግግር ላይ መሀል ላይ አንድ statement ናት። እኛም ጾታዊ ጥቃትን እኮ እንቃወማለን ይባላል ለ statement ያህል ማለት ነው። ግን ምንም አይነት ጾታዊ ጥቃትን ሲቃወሙ አይተናቸውም ሰምተናቸውም የማናውቃቸው ሰዎች ናቸው። Just ለንግግር ያህል ጾታዊ ጥቃትን መቃወም ንግግር ብቻ እንዴት ነው የሚሆነው? ዋና አጀንዳችን ሌላ ሆኖ መሀል ርዕስ ላይ ማለት እንደ እንትን ለመጠቀም ያህል ነው የሚመስለው። እኛም እኮ ማንኛውም ወንድ ጾታዊ ጥቃት ማንኛውም ወንድ ቢቃወም ኖሮ እነዚህ ሴቶች አይጠቁም ነበር። ይህ ሁሉ ጾታዊ ጥቃት እያልን እኮ የምንቃወመው እንስሳ ስለጎዳ ሴት እኮ አይደለም የምናወራው። የሆነ ጅብ ስለበላ ሴት እኮ አይደለም የምንቃወመው፣ ወንዶች ስላጠቋት ሴት ነው የምናወራው። ስለዚህ ማንኛውም ወንድ ምናምን ይሄ በጣም ቀልድ ነው የሚመስለኝ አንዳንድ ጊዜ ማለት ነው። ወንዶች ስለሚያጠቋቸው ሴቶች እያወራን ማንኛውም ወንድ ይቃወማል እንዴት ይባላል? ሲቀጥል ደግሞ ሳንቃወም እንቃወማለን ምን ማለት ነው? የት አለ እናሳይ እስኪ መቃወማችንን ነው እኮ። ምን አሁን ምን አድርገን ነው እንደዛ እያለን እራሱ ያለ ነው። ስለዚህ ከ statement ያለፈ just እኔም ጾታዊ ጥቃትን እቃወማለሁ ከሚል statement ያለፈ ስንቃወም social media ካለን በየ social media ችን ላይ ሊታይ ሊሰማ ይገባል። በተለያየ መንገድ ግዴታ በአንድ መንገድ ሊሆን አይገባል። ልክ በፌሚኒስቶች ወይ እኮ ሊሆን እንደዛ እኮ ማንም ያለ የለም። በቃ እነርሱን እንተዋቸው፣ እንርሳቸው። አዎ ሰይጣናዊ ናቸው፣ ሌዝቢያን ናቸው፣ ግብረ ሰዶም ናቸው። Okay እሺ፣ እነሱን እንተዋቸው። ግን እኛ በራሳችን መንገድ ክርስቲያናዊ በሆነ መንገድ ትክክለኛ ነው ብለን ባመንበት መንገድ ግን እንዲቆም እንስራ ነው። አሁን እኮ በጣም ትልቅ አጀንዳ አለ። በጣም ብዙ ሴቶች እየተጠቁ ነው። በተለያየ ምክንያት ጥቃት ይደርስባቸዋል። እዚህ ጉዳይ ላይ እንስራ። ትልቁ አጀንዳችን ይሄ ይሁን፣ ትልቁ አሳሳቢ አስጨናቂ ጉዳያችን ይሄ ይሁን ነው። Concern ኣችን ይሄ ይሁን ነው። እሺ ይሁንና እንስራ በቃ የምርም የምንቃወም ከሆነ ማለት ነው። ግን just ለ statement ያህል እቃወማለሁኝ እኔ ያን ያህል ትክክለኛ ነገር ነው ብዬ አላስብም።
ይሄ መልእክት ለወንዶች ነው አሁን ወይስ ለሴቶች ነው?
ለሁሉም። ሴቶችም ሊሰር ማለት በጣም ብዙ ሴቶች አሉ፣ ያው ውስጣቸው ይቃወማል ምናምን፣ ግን ምንም የማያደርጉ ማለት ምንም የማያደርጉ በቃ የሚያደርጉትን ብቻ እያገዙ እየደገፉ ምንም ግን እነርሱ ግን ምንም የማያደርጉ ማለት እየቻሉ አሁን ይህ በነገራችን ላይ ስህተት ነው። እየቻልሽ እንትን አለማድረግ በጣም ስህተት ነው ብዬ አስባለሁ። ማለት ለብዙዎች የአንቺ ተቃውሞ ለምሳሌ በጣም ለብዙዎች መጥቀም የሚችል ድምፅ መሆን የምትችይ ሆነሽ ሚዲያው እያለ social media ው እያለ access ኡ እያለሽ ምናምን ግን ዝም የምትይ ከሆነ ይህ በጣም ከባድ ነው፣ ስህተትም ነው። ስለዚህ ሴቶችም ሊሰሩበት ይገባል፣ ወንዶች በቃ ይሄን ነገር የሚቃወም ሁሉ የምርም ሊሰራበት ይገባል።
እኔ ግን እንደ ሀሳብ እኔ እንትንን እቃወማለሁ እንዲቃወማለሁ እያልኩኝ social media ላይ post ማድረግ ሰው አይደለሁም። አሁን social media ዎቼን check ብታደረግ ማለት ነው። ከመጀመሪያ ጀምሮ እኔ የማስበው ለምንድን ነው ይሄ በተግባር የሚሰራ እንጂ social media ላይ የእንትና መደፈር እቃወማለሁ ምናምን ለውጥ መጥቶ አይቼ ስለማላቅ፣ ከዛም በፊትም ለውጥ ይመጣል ብዬ ስለማስብ ባለው ነባራዊ ሁኔታ እንደው አንድ እታች ወርዶ በተግባር የሚሰራ ነገር እንጂ ይሄ post ማድረጉ ምናምን መጯጯሁ ምናምን ሰማሁ ለውጥ ያመጣል ብዬ አላምንም እኔ።
አዎ፣ በዚህ ጥሩ እኮ ነው ማለት አሁን okay እሺ፣ ሚዲያ ላይ ያለው ነገር አሁን ለውጥ ያመጣል ወይ? ያመጣል። ብዙ ያመጣቸውም ለውጦች አሉ ብዬ እኔ አምናለሁኝ። በእኔ በኩል በጣም ብዙ ያመጣው ለውጥ አለ ብዬ አስባለሁኝ፣ አምናለሁኝ። ነገር ግን አሁን እንደዚህ የማናስብ ከሆነ ለምሳሌ በቃ በተግባር መሬት የወረደ አይደል? ስለዚህ እንስራ መሬት የወረደ ለምሳሌ የተለያዩ ጽሁፎችን እንጻፍ ወይ የተለያዩ መጽሐፎች ወይ ብቻ ሌላ መንገድ እንፈልግ መሬት ለሚወርድ ወይ የህግ አካላት ከሆንን የህግ አካላት ከሆኑ ህግ እንዲቀየር ይስሩበት፣ በቃ ይሰራበት። ዞሮ ዞሮ እኮ ይሄ ጉዳይ ይሰራበት ነው። Just ለውጥ እያመጣ ስላልሆነ ዝም ሊባል ግን ይሄ ግን መፍትሄ አይደለም ነው። ለውጥ ሲመጣ ስላላየን ዝም ማለት ይሄ አይደለም። በቃ even ቢያንስ ቢያንስ በቃ እያወራን ለውጥ ባይመጣ ይሻላል። በቃ የሆነ ሰዓት ላይ ይመጣል። ቢያንስ ቢያንስ ማለት የሆነ ሰዓት ግን ዝም ካልን መቼም ሊመጣ አይችልም። በቃ ይሄ ማለት እየሰሩ ያሉት ቢያንስ የሆነ ሰዓት ላይ ሊመጣ ይችላል የሚል ተስፋ አለ። እየሰራሽ ካልሆነ ግን ምንም ተስፋ የለም። በቃ እንዲሁ ነው የሚቀጥለው፣ ምንም የሚለወጥ ነገር የለም ብሎ ተስፋ እንደመቁረጥ ነው። ስለዚህ ግዴታ ቅድም እንዳልኩሽ ግዴታ የሆነ እንደዚህ እየወጣን ቪዲዮ መስራት ምናምን ምናምን እሱ ብቻ አይደለም። ቅድም እንዳልኩሽ በጣም ብዙ መንገድ አለ ያንን ልንቆም የምንችልበት ማለት ነው። ቢያንስ ቢያንስ እኔ እንደ ክርስቲያን፣ ክርስቲያን ከሆንን ማለት ነው፣ ጸሎት እኮ በጣም ትልቅ ነገር ነው። ጾታዊ ጥቃት ስለሚደርስባቸው ሴቶች መጸለይ እኮ በጣም ትልቅ ነገር ነው።
በጣም።
ይሄ የሴቶች በእንደዚህ አይነት ምክንያት የተጎዱ ሴቶች ስነ ልቦና ላይ አስተማሪ የሆኑ ጉዳዮችን መስራት ምናምን ይሄ አንድ እገዛ ነው። መንፈሳዊ ስፍራዎች ላይ እንደዚህ አይነት መነቃቃት እንዲኖር፣ እንዲህ አይነት ነገር እንዲኖር መስራት እኮ አንድ ነገር ነው። በየሰንበት ትምህርት ቤቱ ሊሰራበት ይገባል። በየቤተክርስቲያኑ ሊሰራበት ይገባል። በቃ ሴቶችና ወንዶች ባሉበት ሁሉ ይሄ የስብዕና ጉዳይ ሊሰራበት፣ ቅድም እንዳልኩሽ በቃ ስብዕናችን እንዲገነባ ከተሰራ ይሄ ነገር እየቀረ ይሄዳል። ወንዶችም ላይ ሴቶችም ላይ በምን ልክ እየተሰራ ነው? ግዴታ እቃወማለሁ ምናምን ባትይ ራሱ ያ ነገር እንዲቆም ግን ምን አስተዋጽኦ እያደረግሽ ነው? ምንም እያደረግሽ ካልሆነ እሱ በጣም ከባድ ነው። እና እኔ እንደዛ ነው የማስበው።
ይሄ ብዙ ሰው የሚደግፈው ነገር ግን ደግሞ ወደ መሬት ማውረድ የከበደን ትልቅ ሀሳብ ነው የነገርከን እና የሁላችንም ኃላፊነት ነው። Especially ደግሞ በጣም ወንዶች ተግባሩን የሚያደርጉት እነሱ ናቸው። ደጋፊም ቢሆኑ ደግሞ አቅም ያለው እነሱ ጋር ነው ብዬ አስባለሁ። ምክንያቱም እኔው ላረገው ነው የሚሆነው ነገሩንና እኔው ማረገውን ነገር ራሴን ልቃወም ነው። ሁሉም ተቃዋሚ ቢሆን ምን ይሆናል? ሁሉም ከዛ ነገር ማድረግ ያቆማል ማለት ነው። ስለዚህ ማንኛውም ሴት ያ ጥቃት አይደርስባትም ብዬ አስባለሁ። እኔ እንደው ቤተክርስቲያናችን ደግሞ ከዚህ ከጾታዊ ጥቃት ከሴቶች አንጻር ምን ትላለች የሚለውን ነገር ብዙ ጊዜ እኛ ያንን ነገሮች አይዳሰሱም ወይን ያልሰማውም ይሆናል ሰንፌና ምን ትላለች ቤተክርስቲያን?
ቤተክርስቲያን እንግዲህ መጽሐፍ ቅዱሳዊ የሆነ አስተምህሮ አላት። የጾታ እኩልነት አስተምህሮ ገና በዘፍጥረት ላይ እግዚአብሔር አምላክ ዓለምን ከፈጠረ በኋላ ዓለምን የፈጠረው ለሰው ልጅ ነው። ስትመለከችው ምድርን ግዟት ብሎ የመግዛት ስልጣን ሰጥቷቸዋል። ለማን? ለአዳም ብቻ አይደለም፣ ለሔዋንም ጭምር፣ ለሁለቱም። ምድርን ግዟት ነው፣ በውስጡ ያሉትንም ሁሉንም ግዟቸው ነው የሚለው። ምድርን የመግዛት የማስተዳደር ስልጣን ለሁለቱም ተሰጥቷቸዋል። መጽሐፍ ቅዱሳችንን ስንመለከት በቃ ሴትም ወንድም በእግዚአብሔር ፊት ልዩነት የለውም፣ እኩል ስልጣን አለው እያለ በተለይ ቅዱስ ጳውሎስ በጣም ደጋግሞ ያስተምራል። ከማንም በፊት ጾታዊ እኩልነትን ያስተማረ ሊባል ራሱ ይችላል። የክርስትና እምነት ከየትኛውም እሳቤ ከየትኛውም ሃይማኖት በፊት ገና በመጽሐፍ ቅዱስ ላይ ጾታዊ እኩልነትን አስተምሯል መጽሐፍ ቅዱስ ማለት ነው። ቤተክርስቲያን ደግሞ የምታስተምረው ያው መጽሐፍ ቅዱሳዊውን ትምህርት ነው። ስለዚህ ቤተክርስቲያን ይህንን ነገር ሁልጊዜም ነው የምታስተምረው። ማለት ሴትና ወንድ ቅድም እንዳልኩት ነው፣ ክርስቲያን በመሆናቸው አንዱ አግኝቶ አንዱ የሚያጣው የቅድስና መንገድ የለም። የሁለቱም የቅድስና መንገድ አንድ ነው። ሁለቱንም እኩል ታስተምራለች። በጣም እኮ የሚገርም፣ ሁለቱንም እኩል ታስተምራለች። ለሁለቱም እኩል ንስሐ ትሰጣለች። ሁለቱንም እኩል ቅዱስ ቁርባን ታቀብላለች። ከዚህ በላይ ምን ታርግ? ከቅዱስ ቁርባን የሚበልጥ ነገር የለም። ከንስሐ ሕይወት የሚበልጥ ነገር የለም። አንዱ አግኝቶ አንዱ የሚያጣው የእግዚአብሔር ጸጋ የለም። ጥምቀት ወንድ ሴት አይባልም። ቅዱስ ቁርባን እንዳልኩሽ የቤተክርስቲያን ቅዳሴ ለሁለቱም ነው። እንግዲህ አንዱ ተለይቶ ምናምን የሚባል የለም። ስለዚህ ለሁለቱም ቅድስት ቤተክርስቲያናችን ከተመሰረተች ጀምሮ ሁለቱንም እኩል የእግዚአብሔርን ጸጋ ስታቀብላቸው ነው የኖረችው። የእግዚአብሔርን ጸጋ እኩል ስትሰጣቸው ነው የኖረችው። ወይ የቤተክርስቲያን ጋብቻ ላይ እንግዲህ ወንዱን ለብቻ ሞሸራ ሴቷን አትሆንም። ሁለቱንም እኩል አክብራ ነው የምትሞሽረው። የእግዚአብሔር አንድ አካል እንዲሆኑ የምታደርገው ማለት ነው። እና ቤተክርስቲያን ያጎደለችው የሚባል አይነት ነገር አለ ብዬ አላስብም። እኔ እንደዚህ አይነት ጉዳዮች ላይ ምን ያህል ተሰርቷል፣ አሁን ጾታዊ ጥቃት ላይ ምን ያህል ተሰርቷል፣ እሱ ሌላ ራሱን የቻለ ርዕስ ነው። ነገር ግን ከቤተክርስቲያን የሚጠበቀው ለእኛ መስጠት የሚገባት ነገር ግን ለሁለታችንም ነው ስትሰጥ የኖረችው። አሁን ይሄ ጾታዊ ጥቃቶች ላይ ምን ያህል ተሰርቷል የሚባለው ነገር ግን ወዴት ይመጣል? ወደ መምህራን። ይሄ አስተምህሮ ሳይሆን መምህራኑ እዚህ ጉዳይ ላይ ምን ያህል ሰርተውበታል ወደሚል ነው የሚመጣው። መምህራኑ ጾታዊ ጥቃትን በመቃወም፣ የወንዶች የበላይነት የሚባለውን እሳቤ በመቃወም፣ በቃ ሁለቱም በእግዚአብሔር ፊት እኩል የሆነ ማንነት አላቸው የሚለውን ነገር በማስተማር ምን ያህል ሰርተዋል? እሱ ለብቻ እኔ እንጃ፣ እኔ ጥናት አላደረኩበትም ምን ያህል እንደሰሩበት። እና ከቤተ ክርስቲያን አስተምህሮ አንጻር ግን ካየነው ቅድም እንዳልኩት ሁለቱም በእግዚአብሔር ፊት የከበረ ማንነት ያላቸው፣ አንድ የቅድስና መንገድ ያላቸው፣ የአንዱ መንገድ አጥሮ የአንዱ መንገድ ያረዘመ፣ በጣም ደስ በሚል ሁኔታ ደግሞ ማለት ዓለማዊ ጉዳዮችን እኮ ለማሳካት ለወንድና ለሴት እኩል አይደለም። በነገራችን ላይ መንገዱ እኩል አይደለም። ማለት ቢያንስ ሴት ልጅ በተፈጥሮ ምክንያት የማትሰራባቸው፣ ከወንድ እኩል የማትራመድባቸው ጊዜያቶች አሉ። ወንዶች ግን በተለያየ ምክንያት በቃ የሚቀድሙበት ምክንያት አለ። በቃ ይቀድማሉ። እንደዚህ አይነት ጊዜያት የሉም። ቢያንስ ሴት ልጅ እኮ በምትወልድ ጊዜ ከመውለዷ በፊት የተወሰኑ ወራት፣ ከዛ ከወለደች በኋላ የሆነ ያህል ጊዜ ከእንደዚህ አይነት ከዓለም አሰራር እኮ ትወጣለች። በቃ ለብቻዋ ቤቷ ነው የምትሆነው፣ ይህ ነገር ስለሚያስገድዳት ማለት ነው። ወንዶች ግን እንደዚህ አይነት ነገር አይዛቸውም፣ ሁሌም ይሮጣሉ። ወደ መንፈሳዊ ሕይወት ግን ስንመጣ እግዚአብሔር በሚያስገርም ሁኔታ ለሁለቱም አንድ አይነት ጸሎት፣ ለምሳሌ በምንም አይነት ምክንያት አንዱ እድል ኖሮት አንዱ ላይኖረው አይችልም። ቅዱስ ቁርባን መቀበል፣ የንስሐ ሕይወት መኖር፣ ከእግዚአብሔር ጋር የተገናኘ ሕይወት እንዲኖረን ምንም አይነት እንደዚህ አይነት ዓለማዊ ምክንያቶች አይዙንም። ሴት ልጅ በእንደዛ አይነት ጊዜያት ውስጥም ሆና ከፈጣሪዋ ጋር በደንብ፣ እንደውም እንደዚህ አይነት ጊዜያት ከፈጣሪዋ ጋር በደንብ የምትገናኝባቸው ጊዜያት ናቸው። መጽሐፍ ቅዱስ የምታነብበት፣ መንፈሳዊ መጽሐፍት የምታነብበት፣ መንፈሳዊ ትምህርቶችን የምትሰማበት፣ የንስሐ አባቷን እስከ ቤት እየጠራች እንዲያስተምራት ማድረግ የሚገባት ጊዜ ነው። ሁል ጊዜም ደግሞ መጸለይም ያለባት ጊዜ ነው። በደንብ መጸለይ ያለባት ጊዜ ነው። So እንደዚህ አይነት የቅድስና መንገዶች ማለት ይሄ መንፈሳዊ ሕይወት ላይ አንዱ በምንም ምክንያት አንዱ የሚጎድልበት ነገር የለም። በቃ ሁለቱም ተመሳሳይ የሆነ እኩል የቅድስና መንገድ ተሰጥቷቸዋል እና ቤተክርስቲያን ከዚህ አንጻር ቤተክርስቲያን ስንል በነገራችን ላይ የጌታ አካል እያልን ነው። ክርስቶስ ኢየሱስ እያልን ነው። የቤተክርስቲያን ተጠሪ ክርስቶስ ኢየሱስ ነው። ራሷ ክርስቶስ ኢየሱስ ነው። ስለዚህ እርሱ ለሁለታችንም የጎደለው አንዳችም ነገር የለም። እኩል ነው የሰጠን ለማለት ነው።
የጎደለው መምህራኖች ጋር ነው።
ምናልባት ግን መምህራን ጋር ከትምህርት አንጻር ምናምን ጾታዊ ጥቃት ላይ ምን ያህል ተሰርቷል የሚለው ጉዳይ ላይ ግን የጎደለ ሊኖር ይችላል። እሱ ደግሞ ሁልጊዜም ከትምህርት አንጻር ብዙ የሚጎሉ ነገሮች አሉ ሊሰሩ የሚገቡ ማለት ነው። እሱ እንደ እያንዳንዳችን ድክመት ነው። የመምህራን ብለን የምንጠቁመውም አይደለም፣ የእያንዳንዱ ክርስቲያንም ኃላፊነት ነው። እዛ ጉዳይ ላይ ምን ያህል የሚሰራው የሆነ ዘመን አለው። የሆነ ሰዓት ላይ በጣም ምንፍቅና ጎልቶ በሚወጣ ሰዓት እዛ ምንፍቅና ላይ ብቻ በጣም ትኩረት ተደርጎ በደንብ ይሰራበታል አይደል? ከዛ ደግሞ የሆነ ሰዓት ላይ እኮ ያ ጉዳይ ረገብ ሲል ልክ እንደዛ ጊዜ አይሰራበትም እዛ ጉዳይ ላይ ማለት ነው። ሌሎች ጉዳዮች ላይ ደግሞ ምናምን ይሰራበታል። So መምህራን ሁል ጊዜም በቃ አንድ አይነት ጉዳይ ላይ ምናምን ላይሰሩ ይችላሉ፣ በእንደዚህ አይነት ምክንያቶች ማለት ነው። እዚህ ጉዳይ ላይ ግን በደንብ መሰራት አለበት፣ በደንብ ሊሰራበት ይገባል ብዬ አስባለሁ።
እንግዲህ ከአንተ እንጠብቃለን ብለን እናስባለን። ምክንያቱም
ከኔ ነው የሚጀምረው፣ ራሴም ተናግሬያለሁ። ከራሳችን ነው የሚጀምረው።
በጣም የጾታዊ ጥቃት ተቃዋሚ ነክ፣ በጣም ብዙ ነገር የመስራት ሀሳብ አለክ። እንደገና ደግሞ ከቤተክርስቲያን አስተምሮ አንጻር ደግሞ፣ ከቤተክርስቲያን አልኩኝ፣ ከአስተምሮ አንጻርም ደግሞ የተወሰነ ትንሽ ማን ትምህርቱ ላይ ብዙ ትንሽ ያልተማርናቸው ነገሮች ቢኖሩ እንዲያንን ነገር ላይ ነው እና ይህን ነገር የምናገኘው ደግሞ ከዓለም ላይ ነው፣ ከዓለም ነው የምናገኘው። የሆነ በቃ ከሆነ ሴት ልጅን አትድፈር፣ እንዲያታርግ እንዲያታርግ የሚሉትን ነገሮችን ነው እና እንፈልጋለን። ብዙ ወጣቶች፣ ብዙ ክርስቲያኖች ይፈልጋሉ ብዬ አስባለሁ እና
አዎ፣ እንዳልኩሽ ከጥቂት ነው የሚጀምረው እንደዚህ አይነት ነገር ነው። አሁን ለምሳሌ እኔ ሰንበት ትምህርት ቤት ባደግኩበት time አሁን መልከፍ ትክክል ነው አይደለም የሚለውን እንደው የተማርንበት አጋጣሚ teenager እድሜ እንዲህ አይነት ጉዳዮች ምናምን በጣም የሚፈጠሩበት time ነው። የሆነ ከእንደዚህ አይነት ጉዳዮች ጋር በተያያዘ ምን ያህል ተምረናል የሚለውን በጣም ራሳችን ልናስብበት ይገባል። በጣም ብዙ የተማርን አለን፣ ያስተማሩን አሉ። ሁሉም ቦታ አልተማሩም ምናምን ማለት በጣም ከባድ ነው። ጾታዊ ትምህርት የሚባል አለ ሰንበት ትምህርት ቤት እያለሁ የተማርኩት እኔ። እዛ ላይ ቢያንስ በተወሰነ መልኩ እንማራለን። እንደውም አንዳንድ ደብር ደግሞ ለሴቶች ራሱ ለብቻ ትምህርት የሚሰጥበት አጋጣሚዎች ምናምን አሉ። ይሄ ነገር በደንብ ሊለመድ ይገባል ነው በየስፍራው በቃ በትንሹ ቢያንስ ከሰንበት ትምህርት ቤት ጀምሮ እንደዚህ አይነት ጉዳዮች ላይ በቃ ወንዶችም ጋር የተሻለ አስተሳሰብ የተሻለ መረዳት እንዲኖር፣ ሴቶችም ጋር የተሻለ አስተሳሰብና የተሻለ መረዳት እንዲኖር መሰራት አለበት ብዬ አስባለሁ።
መንፈሳዊ ሕይወት ላይ social media ላይ እንደሚሰራ ሰው ጥቅምና ጉዳቱ ምንድን ነው?
ጥቅሙ ነው የሚያመዝነው ብዬ ነው የማስበው። ማለት መንፈሳዊ ስለሆነ ማለት ነው። ጥቅሙ መንፈሳዊ ስለሆነ ከዛ ነገር አንጻር በጣም ጥሩ ነገር ነው። Plus ከዓለማዊም ነገር አንጻር እንደ እውነት ለመናገር በጣም ከብዙ ክርስቲያኖች ጋር የምንተዋወቅበት፣ በቃ በተለያየ አጋጣሚ እንዲሁ ለመንፈሳዊነታችን ብቻ ለማገዝ ብለው በጣም ብዙ የሚያግዙን ሰዎችን የምናገኝበት ነገር አለ። ግን አሁን ከሌላ አንጻር እንዲህ ከዓለማዊ ነገር አንጻር ምናምን አሁን ዓለማዊ content ካላቸው አንጻር ምናምን ካነሳሽ ይሄ ከነሱ አንጻር ይሄ መንፈሳዊ content የሚሰሩ ሰዎች ምናምን ይሄ financially የሚያገኙት የሆነ እንደዛ አይነት ነገር የለም። ብዙ ጊዜ ማንኛውም አይነት ማስታወቂያዎች ምናምን እንግዲህ መንፈሳዊ content ያላቸው አይሰሩም። ዓለማዊ content ያላቸው ናቸው የሚሰሩት። ከትልልቅ ድርጅቶች ጋር ይሰራሉ። በጣም ብዙ ስራዎች ምናምን ይሰራሉ። እንደዛ አይነት እድል ያው መንፈሳዊ content የሚሰራ አያገኝም። ከዛ አንጻር ካየነው ጉዳት ነው። እንደዛ አንጻር የሚያዩ ካሉ even እንዲህ አይነት ዓለማዊ ድርጅቶች ምናምን ብቻ ሳይሆን even አንዳንድ ጊዜ መንፈሳዊ ማስታወቂያዎች ራሱ የሚሰሩት ከመንፈሳዊ content እንትኖች በላይ በዓለማዊ content ሰሪዎች ነው። እና ከዚህ አንጻር ካየነ የተወሰነ እንትን አለው። ግን ያው እኛንም ደግሞ ፈጣሪ ጥሎ አይጥለንም።
በጣም ብዙ መስራት የሚችሉ ልጆች አሉ።
እንትን እኮ ነው።
በተመሳሳይ ሁኔታ ደግሞ
አሁን ዞሮ ዞሮ ጉዳዩ ማስታወቂያ ከተባለ ዞሮ ዞሮ ሳንቲም ለማግኘት ነው፣ financially ራሳችንን ለመለወጥ ነው። ይህ ደግሞ የሁሉም ወጣት ፍላጎት ነው። የዓለማዊ content ያላቸው ብቻ ሳይሆን መንፈሳዊ content ያላቸው ሁሉም ይፈልጋሉ። በቃ እኔ መለወጥ እፈልጋለሁ፣ እኔም መኪና እፈልጋለሁ፣ እኔም ቤት ቢኖረኝ ደስ ይለኛል፣ እኔም መሰረታዊ የሆኑ ማሟላት የምፈልጋቸው ጉዳዮች አሉ።
ሁላችንም።
እኔ ልክ ዓለማዊዎቹ እንደሚኖሩት አይነት፣ ይሄ እንደሚያገኙት አይነት financially ማለት ነው። እንደዛ አይነት ነገር እኔም የምፈልገው ማንኛውም መንፈሳዊ content ላይ የሚሰራ ሰው ይመኛል፣ ይፈልጋል። ግን መንፈሳዊ content የሚሰሩትን ደግሞ የሚይዛቸው ነገር አለ እንዳልኩሽ አሁን ማለት ነው። በቃ የሆነ በነፃነት ማንኛውንም ነገር መስራት አይችሉም። ምክንያቱም የሆነ icon የሆኑት በመንፈሳዊነት ስለሆነ በቃ የሆነ አይነት ነገር ውስጥ ሲገኙ እንዴት አንተ መንፈሳዊ አይደለ እንዴ ምናምን የሚባል ነገር ይመጣልና።
እኔ እኮ እዚህ ጋር ነው፣ ይኸውልህ፣ አሁን ጥያቄ እኔ እዚህ ጋር ነው። ምክንያቱም ጀጅ መደረጉን ፈርቶ ነው ሰው ማይሰራው ወይስ ሚዲያ ላይ የሚያወራውን ነገር የምር ስለሚኖረው ነው? ክርስትና የሚኖር ነው አደለ? ከምናወራው በላይ። ስለዚህ እኔ ይሄንን content ኤ ይሄ ስለሆነ አሁን ድጋሚ የሚያየኝ ህዝብ ላይ ይሄንን ማስታወቂያ ይዤ አልመጣም ብሎ judgment ኡን ፈርቶ ነው ወይስ እውነት የሚያወራውን ስለሚኖር ነው የሚለው ነገር?
ሁለቱም አለ። ማለት የምርም በቃ content ኤ ስላልሆነ ብሎ የሚተውም አለ። የምርም ደግሞ አንዳንድ ጊዜ እንደምናወራው ላንሆን እንችላለን፣ ሚዲያ ላይ እንደምናወራው ማለት ነው። በጣም ብዙ አለን እኮ፣ ስካር መጥፎ ነው እያልን እየሰበክን ግን እኛ የምንጠጣ የምንሰክር፣ ዝሙት መጥፎ ነው እያልን እየሰበክን እኛ በዝሙት ህይወት ውስጥ ያለን፣ ንስሐ አስፈላጊ ነው የንስሐ አባት ያዙ እያልን የንስሐ አባት የሌለን፣ ቅዱስ ቁርባን ቁረቡ እያልን የቅዱስ ቁርባን ህይወት የሌለን በጣም ብዙ አለን፣ እኔንም ጨምሮ ማለት ነው። So እንደዛ አይነት ነገሮችም አንዳንድ ጊዜ ይይዛሉ፣ ይከብዳሉም ጭምር። ማለት ማንኖረውን ህይወት መስበክ በጣም ከባድ ነገር ነው፣ ስህተትም ነው። በእርግጥ ብዙዎቻችን ደፋር ነን፣ እናስተምራለን፣ ግን በጣም ስህተት ነው። በቃ የሆነ የምርም በአካልም እንደዚህ አይነት ማንነት ሊኖረን ይገባል። ቢያንስ ቢያንስ እንዳልኩሽ አርአያ መሆን ባንችል መሰናከያ መሆን የለብንም። ስለዚህ በተቻለ መጠን ሚዲያ ላይ ያለው ማንነታችን በአካልም ሊኖር ይገባል። ሚዲያ ላይ ያለው ስብዕናችን በአካልም ራሱ ስብዕናችን ሊኖር ይገባል። ሰዎች እኛ ጋር በተለያየ ምክንያት ሲቀርቡን ሌላ ማንነት ሊያገኙ አይገባም። በቃ ባጭሩ እንዲህ እዛ ጋር ያለው ሰው እና እዚህ ጋር ያለው ሰው ማንነታቸው completely ሊቃረንበት አይገባም። የሚቃረን ግን በጣም ብዙ አለ።
አዎ በጣም። እሺ አቡ፣ በጣም እናመሰግናለን። ከዚህ ውጭ ማንሳት እፈልጋለሁ የምትለው ሀሳብ፣ ቀረ የምትለው ሀሳብ ካለ እንግዲህ እድሉን እሰጥሃለሁ።
መጨረሻ ላይ ማንሳት የምፈልገው ነገር ምንድን ነው? ያው ፕሮግራም ለወጣቶች ምናምን እንደመሆኑም አንጻር ሴቶችም ወንዶችም ራሳችን መለወጥ፣ ራሳችን መገንባት ላይ በጣም ልንሰራ ይገባል። አሁን አሁን ግን ሳስበው ሴቶች በጣም እየጎበዙ ነው። ራሳቸው ላይ መስራት፣ ራሳቸውን መገንባት በጣም እየጎበዙ ነው። Financially ራሳቸውን ለማቆም መሞከር በጣም እየጎበዙ ነው። እግዚአብሔር ያበርታቸው፣ በዚሁ ያስቀጥላቸው።
አሜን።
ወንዶችም ይህ የወንዶች የሁሉም ማለት ይቻላል በቃ ገና ይሄ teenage የሚባለው እድሜ ውስጥ ገና ከገባን ጀምሮ እንዲህ አይነት ነገር በጣም concern የሚያደርገን፣ በጣም የምንጨነቀው በጣም ነው። በቃ ራሳችንን መለወጥ የምንፈልገው ግን መሞከር ምናምን ወይ ይሄ ስብዕናችን ላይ መስራት፣ አስተሳሰባችንን ለመለወጥ፣ mindset ኣችን ለመለወጥ መስራት ላይ ምናምን ይጎለናል ብዙ ጊዜ። እና mentally እየበለጡን ነው እንዴ ሴቶች?
ይመስለኛል።
ነው እንዴ?
በዚህ ጉዳይ በጣም እናወራለን ብዬ አስባለሁ።
ይሄን
ምናልባት ሌላ ቀን።
ይህን አላቅም፣ ግን እኛም እንስራበት። በጣም ብዙ ሴቶች እየሰሩበት ነው፣ ወንዶችም የሚሰሩበት አሉ። በእርግጥ ግን በደንብ በደንብ መሰራት አለበት። ስብዕናችን፣ አስተሳሰባችን፣ አመለካከታችን ላይ ምናምን በጣም መሰራት አለበት። ልንሰራበትም ይገባል።
እሺ አቡ፣ በጣም ነው የምናመሰግነው። እውነት በመጀመር ቤተሰቦች ስም እዚህ ድረስ መተህ፣ ጥሪያችንን አክብረህ መተህ ያለህን ነገር ስለሰጠህን እንዲሁም ደግሞ ከዚህ በኋላም ደግሞ ብዙ ስለምትሰጠን እናመሰግናለን። የተለያዩ ሀሳቦች አንስተናል፣ ተጨዋውተናል፣ ብዙ ነገሮችን አስተምረህናል። So መተህ ደግሞ እዚህ ድረስ ስለመጣህና ስላገኘንህ በጣም ደስ ብሎናል። እናመሰግናለን። እግዚአብሔር ያክብርልን።
እግዚአብሔር ያክብርልኝ። አመሰግናለሁ።